ጎንደር አንድ መሆን ያሰጋቸዋል። ስለዚህ ጠላት እዛ አካባቢ በደንብ invest ያደርጋል። ያን መነቃቀል ጊዜ ይወስዳል፣ ጊዜ ይወስዳል። ስለዚህ መታገስ ያስፈልጋል ነው። ቅድምም ስጀምር ያልኩት ይህንን ነው። ለዚህ ነው አሁን ሀብቴ እንዲህ አደረገን፣ ሀብቴ ጥሎን ሄደ ምናምን በማለት አይደለም መፍትሄውን የምናመጣው። ቁጭ በልና ተነጋገር። የት ነው የምትሄደው? ትግልህን ለማን ጥለህ ነው የምትሄደው? ሰለሞንን ጥለህ ከባየ ጋር የት ነው የምትሄደው? ጌታን ጥለህ ለማን ነው የምትሄደው? አትሄድ፣ የትም አትሄድም። አይሆንም። እንደማያዋጣ እኮ አየ ነው። ይሄ position በመቀየር ከአንዱ ወደ አንዱ በመሄድ። ስለዚህ ይሄንን ስል ግን በቁጣ በእንትን ሳይሆን በወንድማዊ ጫና መፍጠር አለብን። ይሄንን የሚደረጉባቸው የተለያዩ platform ኦች አሉ አደለ? ያው ፋኖዎች ጋር የሚደውሉ ሰዎች አሉ። ያው የምታውቋቸው ነው፣ የምታውቁት ነው። ዛሬ የፋኖ ስልክ ያለው ሰው በሙሉ እያነሳ እየደወለ ፋኖዎችን አቅጣጫ ለመስጠት ሁሉ የሚሞክርበት ትግል ነው ያለ ነው። በጣም አስቸጋሪ ትግል ውስጥ ነው ያለ ነው። ይሄንን reality understand ማድረግ ያስፈልጋል። እዚህ እንትን ላይ platform ላይ አልሰማችሁም? እኛንን ፋኖች እና እንዲያደርግናቸው የሚሉ ሰዎች፣ እኛንን ይሄን credit መውሰድ ያለብን፣ ሲፈርሱ ደግሞ ወይም ደግሞ የሆነ ችግር ሲያጋጥማቸው ደግሞ እኛንን እንዲህ ያደረግናቸው የሚሉ ተሳክቶልናል። የእስክንድር ነጋን ድርጅት ውልቅልቁን አውጥቼዋለሁ እያለ ሲያቅራራ አልሰማችሁትም? ዩሪ ታደሰ የሚባለው ግለሰብ። So በጣም አስቸጋሪ ውስብስብ የሆነ ትግል ውስጥ ነው ያለው። ሁሉም credit የሚወስድበት፣ ሁሉም credit የሚፈልግበት፣ ሁሉም የትግሉ አራጊ ፈጣሪ እኔ ካልሆንኩ የሚልበት ትግል ነው። ይሄ የ leaderless public movements የሚባሉት ጌታ አስራደ ለዚህ ነው በትግላችን ውስጥ የተማሩ ሰዎች እንዳይኖሩ የሚፈልገው። በነገራችን ላይ ለዚህ ነው ጌታ አስራደ ትናንትና የተናገረው የትግል ሳይንስ ነበር የተናገረ ሲተነትን ማለት ነው። ትግል phase አለው፣ phase አለው። አሁን ለምሳሌ የ TPLF እና የ OLF ትግል ድርጅት መስርተው ነው ወደ ትግል የገቡት። እኛ ደግሞ ትግል ውስጥ ገብተን ነው ድርጅት እየሰራን ያለ ነው። ይከብዳል። ድርጅት ማቆም፣ ድርጅት አንድ ማድረግ፣ ማጽናት ጊዜ ይወስዳል። በተለይ ደግሞ የእኛ ትግል ብዙ ጠላት ያለበት፣ ብዙ እጅ ያለበት፣ በጣም ብዙ ገንዘብ የሚፈስበት እሱን ይሄ እውነታውን መቀበል ያስፈልጋል። ቅድም እኔ እዛ ትዊተር ላይ የተናገርኩት ላይ ያነሳሁት የአልጄሪያ፣ ካምቦዲያ፣ ቪየትናም፣ አይሪሽ ምናምን የሚባሉ ሀገሮች ያደረጉት ትግል ውስጥ እንደዚህ ነው የሆነው። ሶሪያ ትናንትና ምን እንደሆነ ሰምታችኋል። የሶሪያ ትግል 15 ዓመት ፈጅቷል። እዛም እዚህም መጀመሪያ እንደ ህዝብ ማዕበል ተነሳና አምስት ስድስት ድርጅት ሆነው አንድ መምጣት ተቸገሩ። 15 ዓመት። ከዛ በኋላ ሰውየውን የሚደግፉት የነበሩት ኢራንና ራሻ ጦራቸውን ሲያወጡ አንዱ ኃይል ደርምሶ ገባ። አሁን እነሱ ገና ጊዜ ይወስድባቸዋል አንድ ማምጣት ያንን የተለያየ የራሱ የተለያየ ጥቅምና interest ያለውን። ስለዚህ ያ ጊዜ ይወስዳል። ለወንድሞቻችን space መስጠት፣ እኛ ደግሞ እንደምናውቅ ሰዎች የሚያውቀው ሰው ደግሞ okay ይሄ የአማራ ችግር ብቻ አይደለም። እኔ እዛ ላይ የተናገርኩት ይሄንን ነው። አሁን የምናገረውም ደግሞ አማራ ችግሩን ተነጋግሮ መፍታት የሚያውቀው ከ2000 ከ3000 ዓመት በፊት ነው። ሌላው የትም እንዳለ ሳይታወቅ ዋሽቶ ማስታረቅን ያመጣሁበት አማራ ለሰላምና ተነጋግሮ ችግሩን ለመፍታት ትልቅ value የሚሰጥ ህዝብ መሆኑን ለማሳየት ነው እንጂ ዋሹ በደረቁ አይደለም የሚተረጎመው። ለዚህ ነው አባቶቻችን በተረት ነገር የሚናገሩት ማለት ነው። ይሄንን እንዲያደርጉ ወንድሞቻችን እድል እየተሳጣቸው አይደለም። አጠፉ ስንል እኛውን ወቅጣቸዋለን። እኛው ራሳችን እንደዚህ አድርጎ ይሄ ባንዳ ይሄ እንትን ምናምን ጠላት ቁጭ ብሎ ይሸምቅልሃል። እዚህ ጋር ቁጭ ብለው ሌሎቹ ጋር የማትሰሙትን ነገር አንዳንዴ ብልጥ መሆን እኮ ያስፈልጋል። ቆም ብሎ ማየት ያስፈልጋል። ሌሎች እንዴት አድርገው እንትን outplay outsmart ሊያደርጉ እንደሚፈልጉ ቀስ እያሉ እያዩ መሄድ ያስፈልጋል። እና ሳሚ ካለ ከሰማኝ message አደርግልሃለሁ እና የምናወራው ነገር ይኖራል። ሁሉም ነገር ደግሞ ለአደባባይ መዋል የለበትም። ሁሉም ነገር በአደባባይ ተነግሮ፣ ሁሉም ነገር ጠላት እንዲያውቀው ተደርጎ ታዲያ እንዴት ይሆናል? በምን ወንድሞቻችን በምን የሚያወሩት አማርኛ፣ የሚጠቀሙት የአብይ አህመድን ኔትወርክ፣ በጣም አስቸጋሪ ትግል ውስጥ ነው ያለ ነው ጎበዝ። ይሄ ችግር ደግሞ እነሱ ላይ ቀጥታ ተጽዕኖ ይፈጥራልና በዛ መልኩ እንየው። አንድ ሆኖ የምንለው ግን ባናን አንድ ሆኖ የምንለው ቅድም እንዳልኩት ሁሉም አንድ ሲሆኑ ነው። ሁሉም አንድ እስካልሆኑ ድረስ እንቀጥላለን፣ እንገፋለን። እየገፋን positive positive የሆነውን pressure እየፈጠርን አንዱን እየሰደብን አንዱን እንትን የምናደርግ ከሆነ ብዙ እንትን የለው። ቁጭ አድርገን ወንድሞቻችን መምከር፣ መቆጣት። መቆጣት ስላችሁ የዝም ብሎ እንትን ማለት ሳይሆን እንደ ታናሽ ወንድምም እንደ ታላቅ ወንድምም ትግሉ እንደሚያገባው እንደሚመለከተው ሰው ይህን ብታረጉ፣ ይህን ብታረጉ፣ ይህን ብታረጉ እያልን አቅጣጫ ማሳየትና መጠቆም ያስፈልጋል። በዛ መልኩ ብናየው ደስ ይለኛል። ከዛ በተረፈ የተነሱትን ጥያቄዎች ላይ ልሂድና አንተ ያነበብከው ጽሁፍ ላይ ቅድም እኔ ያነበብኩላችሁ እኔ November 20 ላይ የጻፍኩትን ቅድም አንብቤላችኋለሁ። የኔ አቋም ነው ህዝባዊ ድርጅቱን በተመለከተ ብዬ ማለት ነው። እና አሁን ደግሞ አንተ ሀብታሙ ያነሳውን ነገር ማለት እዛ ላይ ያነሳኋቸው ምንድን ነው፣ ህዝባዊ ድርጅቱ ላይ ቀና ጥያቄ የሚጠይቁ ሰዎች እኔ አይጎረብጡኝም።
ቀና ጥያቄ የሚጠይቁ፣ ለምሳሌ ህዝባዊ ድርጅቱ ማኒፌስቶ የታለ? አዎ መጻፍ አለብን። ለምን አልጻፍንም እስካሁን? ማን ላይ እጃችንን ልንጠቁም ነው? ከዚህ በኋላ ድርጅት ሆነናል፣ መጻፍ አለብን። በቃ ይሄንን ኃላፊነት መውሰድ፣ ይሄን ጥያቄ ሰው ሲጠይቅህ የሚጨነቅ ሰው ነው የሚጠይቅህ። ማይጨነቀውማ ዝም ነው የሚልህ፣ ወይም ደግሞ ስምህ ሲጠፋ አብሮ ያጨበጭባል ሄዶ። ዘመድኩን በቀለ ከፍ ዝቅ እያደረገ ሲሳደብ አብሮ ይሳደባል። አዎ ማኒፌስቶ መጻፍ አለብን፣ ድርጅት ነና፣ ለምንድነው ማንጽፈው? እንጽፋለን። ስለዚህ ህዝባዊ ድርጅቱ ማኒፌስቶ የታለ ብለው የሚጠይቁ ሰዎች necessarily የድርጅቱ ጠላት አይደሉም። ግን ያንን ተጠቅመው ግን ሁለት ኃይሎች ነው ቅድም የጠቀስኩት፣ በቀና የሚጠይቁትንና በቀና የሚጠይቁትን ተጠቅመው የራሳቸውን የፖለቲካ ግብ ለማስቆጠር የሚሄዱትን ተንከሲሶችን ለይቶ ማወቅ ደግሞ የኛ ኃላፊነት ነው። ለምሳሌ እኔ ህዝባዊ ድርጅቱ ለምን ማኒፌስቶ አልጻፈም ስል ወይም ደግሞ ሀብታሙ ያን ጥያቄ ሲያቀርብ ሀብታሙን ስለማውቀው ነው። ሀብታሙን የማውቀው 3-4 ዓመት ነው። በጣም ማምነው ወንድሜ ነው። በጣም እጅግ በጣም ማምነው። በዓለም ላይ በቃ የሆነ ቦታ ከአንድ ሰው ጋር ሄድ ብባል መጀመሪያ pick የማደርገው ሰው ነው። Okay፣ የዚህን ያህል ነው ማለት። ያ ማለት ግን እኔ ሀብታሙ ነኝ፣ ሀብታሙ እኔ ነኝ ማለት አይደለም። እንደዚህ አይነት አመለካከት ለፖለቲካችን አይበጅም፣ አይጠቅምም። መሞራረድም እኮ እንትን መባባልም እኮ አለብን አይደለም እንዴ? እዚህ ያለነው በሙሉ አንድ አይነት ነገር ምንናገር፣ አንድ አይነት እንትን አንኳር በሆነው በትግሉ principle ላይ ከተስማማን አልኩ እኮ ቅድም አይደለም? አንኳር በሆነው በትግሉ ሁለት principle ኦች፣ አንደኛ ስር ነቀል ለውጥ፣ በቃ ስር ነቀል ለውጥ ላይ ከተስማማህ ከዚህ በኋላ የምትተክለው ስርዓት ደግሞ የአማራውን ህዝብ የህልውና አደጋ መልሶ ማይከት ከሆነ አብሬህ እሰራለሁ፣ አብሬህ እሰራለሁ። ለምን? የአማራ ህዝብ የህልውና ትግል ነው ያጋጠመው። ከማንም ጋር ነው። ይሄ politics 101 ም ነው። Advantage ህን አይተህ ነው እንትን የምታደርገው። ስለዚህ ሀብታሙ ድርጅቱ ላይ ጥያቄ ስላነሳ ለምን አብረህ ቆምክ የሚለው ተገቢ አይደለም። እዚህ ያላችሁም ወንድሞች ካላችሁ ነገ ተስፋዬ የሆነ ነገር ቢለኝ አይ ይሄን ያህል 99% የምስማማ ወንድሜ ተስፋዬ በቃ አንድ ነገር አለ ብዬ ጥየው መሄድ ከሆነ no፣ እንሞራረዳለን፣ እንስተካከላለን። አማራነት መልሶ ያገናኘናል። ትልቅ ገመድ አለ ያስተሳሰረን አይደል እንዴ? የህልውና ትግሉ አለ፣ ስር ነቀል ለውጡ አለ። በዚህ ላይ ከተስማማሁ ዛሬ ሰደባችሁኝ ብዬ አልቀርም፣ ነገ አሞገሳችሁኝ ብዬ ደግሞ አልመጣም። ምክንያቱም ዓላማዬን ነው የማየው። ሁላችንም ማየት ያለብን ያንን ትልቁን ዓላማ ነው። ለትግላችንን የሚጠቅሙንን ሰዎች በሙሉ ጥያቄ አነሱ ብለን የምናሳድድ የምናሯሩጥ ከሆነ ከማን ጋር ልንሰራ ነው? አንዳንድ ያስፈልገናል። የውስጥ እኮ የድርጅት ትግል የሚባል አለ አይደለ? ውስጣዊ ትግል፣ እሱም ነገር ያስፈልጋል። ሁሉም ነገር ጻዕዳ አይደለም። አዎ አይደለም። ይሄ ነገር የሆነው ግን ሌሎቹ የሚሉት ምንድን ነው? እስክንድር ነጋ ማኒፌስቶ ያልጻፈው ይለዋል። እስክንድር ነጋ ማኒፌስቶ እንትን የማያደርገው የአማራን ትግል ለመጥለፍ ስለሚፈልግ ነው። ያ እሱን ይኸውላችሁ፣ እኔ ጥያቄ ስጠይቅ ለምሳሌ ማኒፌስቶ የታል ብዬ ስጠይቅ እኔ ማኒፌስቶ መጻፍ አለበት ብዬ ስለማምን ነው አይደለም የሚጠይቀው፣ ወይም ደግሞ ሌላው ሰው የሚጠይቀው ይህን ብሎ ነው። በቅንነት የሚጠይቁትን ሰዎች ነው እንትን የማደርገው። ሌሎቹ ግን ምንድን ነው የሚያደርጉት? ይመጡና አይ እስክንድር እኮ ማኒፌስቶ ማይጽፈው ጸረ አማራ ስለሆነ ነው ብለው ለራሳቸው አጀንዳ ሊሄዱበት፣ እነሱን ይሄ ቀጥታ ጥያቄ ከሚጠይቁት ሰዎች ለይቶ ማየት በጣም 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 ያስፈልጋል። አዎ ድርጅቱ እንከን አለበት፣ ግጥም አድርጎ የአማራ ድርጅት አይደል እንዴ? እስቲ እንከን የሌለበት የአማራ አንድ አደረጃጀት ንገረኝ እስቲ። ከፕሮፌሰር አስራት ጀምርና ከቤተ አማራ ጀምረህ ከአብን ጀምረህ ከየት አማራ እኮ ኢትዮጵያ ውስጥ ድርጅት እንዳይኖረው አይደለም እንደ ህዝብ እንዳይኖር የተፈረደበት ህዝብ ነው። አዎ ህዝባዊ ድርጅቱ እንትን አለበት፣ ግን ህዝባዊ ድርጅቱ ችግር አለበት ብለን ግን የምናፈርሰው ሳይሆን የምናጸናው ነው። ሸክላ ነው ብለን የምንሰባበረው ሳይሆን ቅድም እንዳልኩት ሴራሚክ የምናደርገው ነው። አዎ ይህንን ነው የምናደርገው። በዚህ ጉዳይ አሁን ህዝባዊ ድርጅቱን በተመለከተ ያለኝ አቋም እኔ ይሄ ነው። የሀብታሙን የማውቀው አቋም ህዝባዊ ድርጅቱ ይፍረስ አላለም አላለም። አዎ ድርጅት እንደ ሸክላ ፈርሶ ሊሰራ ይችላል። ግን ባለው አቋሙ ግን እኔ የማውቀው ግን በደንብ ይሄ በየቀኑ የምናወራው የምግባባው እንዳልኳቸው የምግባባው ወንድሜ ነው። በጣም በጣም ማምነውና ለአማራ ትግል ብዙ የሚሰጥ ልጅ ነው። የምታውቁ ሰዎች ታውቃላችሁ። ገንዘብ እንኳን ይዋጣ ሲባል ከ1,000 ዶላር በላይ የሚሰጥ ልጅ every time, every time ፋኖቹ እንደውላችሁ መሬት ላይ ብጠይቋቸው አንዳንዶቹ ብዙ እንትን የሚያደርግ ልጅ ነው እና ከዛ በላይ ሌላ ጊዜ ስታገኙ ትጠይቁታላችሁ። ግን በጣም busy ስለሆነ ያው ብዙ ጊዜ እዚህ አይመጣም። የጎንደር ፋኖ ተወካይ አይደለም፣ በነገራችን ላይ አይደለም። ያው ሲሳይ ማለት ሀብታሙ ነው፣ ሀብታሙ ማለት ኃይለማርያም ነው ምናምን ቅድም እንደተባለው እንደሱ አይነት በጣም እንትን የሆነ አሁን እንትን ያደርገኛል። አሁን እኔ እንደዚህ አይነት conversation እንትን ያደርገኛል። በቃ አይደለሁማ። እኔ የራሴ አመለካከት አለኝ። ሀብታሙ የራሱ opinion ያለው የተማረ ልጅ ነው፣ የሚያነብ ነው፣ የሚጽፍ ልጅ ነው፣ የሚመራመር ልጅ ነው እና የራሱ አመለካከት ሊኖረው ይችላል። በትግሉ አንኳር እንትን ላይ ግን ተጣልተን አናቅም። በዛ ላይ የማትጣሉትን ሰው በሙሉ የእናንተ ለማድረግ ጣሩ እንጂ እንዲህ አልክ ብላችሁ አታሳዱ። አናተርፍም፣ አናተርፍም ከእንደዚህ አይነት ነገር። በስር ነቀል ለውጥ ላይ ከማይስማማ ሰው ጋር ቅድም ባናና እንዳለው አሁን ይሄ አሁን ለምሳሌ እኔ አስረስ ካላቸው ማልስማማቸው ነገሮች ልናገር። አሁን ለምሳሌ ክልሉን ይዘን አይሆንም፣ እሱ አይሆንም። It doesn't work that way፣ አይሆንም። በቃ እዛ እንትን ላይ ለመደራደር ይሄ New Humanitarian ላይ የወጣው ላይ ያለው ነገር totally አፍራሽ ነው። አሁን እሱን ምን ማለት ነው ብለህ ቁጭ አድርገህ ትጠይቃለህ አይደል? አይ እኔ የድርጅቱ አቋም ከሆነ ያ የአማራ ፋኖ በጎጃም የሚፈልገው እኔ ይሄንን ማድረግ ነው ካለህ በቃ እዛ አካባቢ ያለው እንትን ድጋሜ ራሱን መፈተሽ ማደስ አለበት ማለት ነው። የአማራ ችግር ከአብይ አህመድ ጋር በመነጋገር አይፈታም በሚለው እኔ አሰምራለሁ። እነዚህ ነገሮች እየተብላሉ ወደፊት መምጣት አለባቸው። ወደፊት በቃ መፈተሽ አለባቸው። እንደ ጥያቄ ሲጠየቅ መናገር፣ ሰዎች የበለጠ እንዲያብራሯቸው እንትን እንዲያደርጓቸው። አሁን አንዳንዴ የምንለዋል ይሄ እኮ የግለሰብ አቋም ነው፣ politically correct ለመሆን ምናምን። በቃ እንትንህን ቁጭ ብለህ መነጋገር የሚጠቅመው ለዚህ ነው። አየህ፣ ከሩቅ ሆነ ከመነታረክ ቁጭ ብለህ okay፣ አንድ መሆን አለብን፣ መነጋገር አለብን፣ መወያየት አለብን። የያዝነው የአንድ ህዝብ ትግል ነው። ጎንደርን ጥለህ የምታሸንፈው የጎጃም ትግል የለም። ጎጃምን ጥለህ የምታሸንፈው የጎንደር ትግል የለም። የሸዋም ለቤተ አማራም ይሄ ይሰራል። እንደ አማራ ነው ማሸነፍ ያለብን። ስለዚህ እንነጋገር ስትላቸው አይ አልነጋገርም የሚል ኃይል ካለ ያን ጊዜ ምንድን ነው የምታደርገው? Okay፣ የማትነጋገርበት ለምንድን ነው? አይ እኔ ክልሉን ይዤ ነው ሲል okay ክልላችንን ትተህ ትወጣለህ። ያን ጊዜ automatically እንደ እንትን ነው የምትሆነው። በቃ totally ideological፣ typical የሆነ ideological difference ያኔ ነው የሚመጣው ማለት ነው። አሁን ባለው ግን ለምሳሌ አሁን ዘመነ ካሴ ከተናገራቸው vehement openly የተቃወምኳቸው እስክንድር እንደዚህ ነው የሚያደርገው፣ ምንድን ነው ከአብይ ጋር ነው የሚሰራው፣ ምሬ ወዳጆ ወጥቶ እነ አባዱላ ናቸው የሚመሯቸው ምናምን የሚሉት እንደዚህ አይነት በጣም ከመሪ የማይጠበቁ ቢሆን እንኳን ይኸውልህ መልሰህ ለመነጋገሪያ ትንሽ እድል መስጠት አለብህ ይላሉ ፖለቲከኞች ሲነጋገሩ። መልሰህ ነገ መገናኘት አይቀርም። እንኳን የአንድ ህዝብ ትግል ይዘህ ነውና፣ እንኳን ህልውና አደጋ ያለበት ህዝብ ትግል ይዘህ ነውና፣ እንዲሁ የ TPLF እና አብይ አህመድ እንኳን አያቸው አይደለ? ያን ሁሉ ተጠዛጽው ይኸው ዛሬ ቁጭ ብለው አብይን አስታርቀን እያሉ እየለመኑት ነው። ሁልጊዜም የተወሰነች በር ከፈት ይደረጋል። ዘመነ የተናገረው ልክ አልነበረም። ያን ጊዜ ከብልጽግና ጋር ነው የሚሰሩት ያለው ምሬ የተናገረው ልክ አልነበረም። The same thing ደግሞ ታላቁ እስክንድር ነጋም አንድ ጊዜ ሲናገር የአማራ ፋኖችን በተመለከተ ምንድነው ይሄ የሆኑ ሰዎችን አንበርክከው እንትን አደረጉ ምናምን ምናምን የሚለው በቃ እሱ በሱ ደረጃ እንደዚህ አይነት ነገሮች መነገር የለባቸውም። ሌላ ሰው ይናገረው፣ በቃ ሌላ ሰው ይናገረው። መሪ ስትሆን ብዙ ጊዜ የምታደርገው ምንድን ነው? እንዲህ አይነት ሌላው ጋር ሊያጋጩ የሚችሉ ነገሮችን በሌላ ሰው ነው የምታስነግረው። ለዚህ እኮ ነው መሪዎቹ እንትን የሚያስፈልጋቸው፣ አፈ ንጉስ ነበራቸው አባቶቻችን። የአሁኖቹ ደግሞ speaker ምናምን እያሉ ወይም ደግሞ የ communication minister ምናምን እያሉ እነሱ ይናገራሉ የመንግስትን አቋም። አንተ ደግሞ በጣም አትስማማው ከሆነና ህዝብ ካመጸብህ አይ እሱን አባረሬው ሌላ ሰው አስቀምጫለሁ ምናምን ትላለህ። አዎ ጥንቃቄ ማድረግ አለባቸው። ከአርበኛ እስክንድር ነጋ አንድ እንትን የማደርገው ነገር ምንድን ነው? ብዙ በተናገርክ ቁጥር ብዙ foul ትሰራለህ። እሱ ብዙ አለመናገሩ አንዱ አሁን አንዳንዱ ሰው ለምንድን ነው አቋሙ ግልጽ አይደለም፣ ለምን ቶሎ ቶሎ አይወጣም? እሱ advantage ም አለው disadvantage ም አለው። እንደ አተያይህ ነው። አንዳንዴ ያለመውጣትህ ከህዝብ ያርቅሃል። ቶሎ ብዙ በወጣ ቁጥር ደግሞ ብዙ ስትናገር ብዙ ነጥብ ትጥልና እንደዚህ ደግሞ ተጋላጭ ሆነህ mood መያዣ ምናምን ሁሉ እስከ መሆን ትደርሳለህ። ስለዚህ ትግላችን ያንን ሁሉ navigate አድርጎ ወደ አንድ የማምጣት እንትን መሆን አለበት። እኔ የምለው ይሄንን ነው። ከዛ በተጨማሪ አስማሪ ያነሳው አንድ ጥያቄ ሀብታሙ ባለው ላይ ያልከው ይሄን ባጭር ባጭር ነው መልሰው። ያንን ያልኩበት context ምንድን ነው? ሀብታሙ እኔ ከማውራቴ በፊት እያወራ የነበረው ስለምንድን ነው? የአማራ አሁን ትግሉ የገጠመው ተግዳሮቶቹ stuck አድርገናል። በመጣንበት momentum ልክ እየሄድን አደለም። ምንድን ነው ችግራችን? እስቲ ቆም ብለን እናስብ፣ እንነጋገር። ከዛ እኔ ችግሮቹ ላይ ነበረ እያወራ የነበርኩት። ውስጣዊ ችግሮች አሉብን ከትግላችን ባህሪ የሚመነጭ ቅድም ያነሳሁትና ትናንትናም ጌታ አስራደ በሳይንሳዊ በሆነ መልኩ የተነተነው። አዎ ጌታ አስራደን በጣም እንትን ልታደርጉት ያስፈልጋል። እዚህ አካባቢ ጌታ አስራደን የሚያሳድዱ ሰዎች ካያችሁ እነሱ ሰዎች trust me ለአማራ የሚጠቅሙ ሰዎች አይደሉም። ያን ሰውዬ የሚያሳድዱት የአማራ ትግል ሳይንሳዊ በሆኑ እይታ እንዳይተነተንና ስሜታዊ የሆኑ ሰዎች ይሄ የተማሪዎች አብዮት እንደሚባለው አይነት የተማሪዎች አብዮት አንዱ ተጠለፈ ከሚባልበት ምክንያት አንዱ ምንድን ነው? ወጣቶች በወቅቱ የነበሩት ዝም ብለው ስሜታዊ ሶሻሊስት ምናምን ምናምን የሚሉ የነበሩ ናቸው እንጂ ቁጭ ብለው ሰከን ብለው ነገሮችን በተለያየ angle የሚተነትኑ አልነበሩም የሚል ትናንትና ታዬ ማነው ጌታ አስራደ የሰጠው ትንተና ትክክለኛ ሳይንሳዊ የሆነ ፖለቲካ የገባው ትግል የሚረዳና የሚያውቅ ሰው የሰጠው የሚያረጋጋ ትንተና ነው። ያንን ነው እኔም ባለች ትንሽ የመረዳት የችግራችን ውስጣዊ ተግዳሮት ከትግላችን ባህሪ መመንጨቱ እሱንም አያይዤ ለመናገር እየሞከርኩ የነበረውና ከዛ አንጻር መሆኑ እንዲታይ ለማለት ነው። ከዛ ውጭ ግን እኔና ሀብታሙ ያው መድረክ ላይ እንትን ላይ የተከራከርንባቸው አጋጣሚዎች አሉ። ለምሳሌ በተለያዩ ብዙ እንዳልኳቸው ባለፉት 3-4 ዓመት አብረን ስንሰራ፣ አብረን space ውስጥና በኦሮሞማ ጉዳይ በተለያዩ አጀንዳዎች ጉዳይ በምንነጋገርበት ጊዜ ያው አንዳንዴ እንትን አድርገናል። ግን ተመልሰን አማሮች ስለሆንን እና ደግሞ የአማራ ትግል ስለሚያገባን ወንድሜ ስለሆነ ከሌላ እናት ያደገ ወንድሜ እንደምለው አይነት ስለሆነ እሱ እንትን አለኝና ትቼው ሄዳለሁ ምለው አይደለም። እንደዚ አይነት አመለካከትም አይጠቅመንም ለትግሉ ብዬ እንትን ማለት ፈልጋለሁ። ከዛ ውጭ ቅድም እንትና ያነሳው ማን ሌላ ሰው ያነሳው ነበረ፣ ወታደራዊ command የሚለው ማለት ነው። የአማራ ፋኖ ህዝባዊ ድርጅት ከመቋቋሙ በፊት እኔ የጻፍኩት አንድ ጽሁፍ ነበረ እና ያንን አስፍተን በጋራ ከሌሎች ጓደኞች ጋር share ያደረግኩት ነበረ። ምንድን ነው እሱም? Central command ማቋቋም ጥቅሙ ምንድን ነው የሚል ስምንት ጥቅሞችን አውጥቼ የተናገርኩት። ስምንት ጥቅሞቹ እነዚህ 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 ናቸው። ከነዛ ውስጥ አንዱ የፖለቲካ ትግላችን ቅርጽ ይይዛል ነው። ካሉት የ advocacy ው ትግላችንን በዓለም አቀፍ ደረጃ እውቅና እንዲያገኝ ማድረግ እነዚህ ከነሱ በተጨማሪ central command ማቋቋም ጥቅም አለው። ይሄ ጥቅሞቹ እነዚህ ከስምንቶቹ የተዘረዘሩ አንዱ የፖለቲካውን አፋሕድ ያንን ነው ይዞ የመጣው። የአማራ ፋኖ ህዝባዊ ድርጅት ሁለቱን አዳቅሎ ነው ይዞ የመጣው። ወታደራዊ ትግሉ በፖለቲካ መመራት አለበት፣ መታገዝ አለበት። አዎ፣ አንዱ ያለ አንዱ አይሄድም። እያደረግነው ያለነው ትግል ፖለቲካዊም ወታደራዊም የሆነ ትግል ነው። የፖለቲካ ጥያቄዎቻችንን የምናስመልሰው በጉልበታችን ነው፣ በጉልበታችን። ለዚህ ነው ሁለቱም አብሮ የሚያስፈልገን ማለት ነው። የፖለቲካ ጥያቄዎች አሉን። እነዚህ ጥያቄዎች ግን መልሳቸው የሚገኘው በውይይት አይደለም፣ በድርድር አይደለም። ለምን? አሁን ያለው የፖለቲካ ስርዓት ጸረ አማራ ስለሆነ ራሱን አጥፍቶ ብቻ ነው አማራ ሊያድን የሚችለው ይሄ ስርዓት። ራሱን ለማጥፋት ደግሞ አንተ ካላጠፋ ready አይደለም። አራት ነጥብ። በቃ በዚህ ነው መታየት ያለበት። ስለዚህ ምንድን ነው ማድረግ ያለብን? የፖለቲካ ትግሉም ያስፈልገናል። ጥያቄዎችን articulate የማድረግ፣ አጀንዳውን የመቅረጽ፣ ለዓለም አቀፍ ህብረተሰብ የማስታወቅ፣ ወታደራዊ አቅማችን ደግሞ ማጠናከር ያስፈልጋል። ስለዚህ የአማራ ፋኖ ህዝባዊ ድርጅት ያንን ነው ይዞ ሲመጣው፣ ያንን ይዞ ሲመጣ ነው በቃ ይሄንን ይዞ ከመጣ at least ይሄ አንድ step forward ነው። ቅድም እዛ November 20 የጻፍኩት ጽሁፍ ላይ ይሄንን ነው ያልኩት። ሁሉንም እንኳን ባይዝ የያዛቸውን ይዞ ወደፊት የመጣ የመጀመሪያው፣ በእኔ እምነት የመጀመሪያው ትክክለኛ የአማራ ብሔርተኛ ድርጅት ነው የምለው የአማራ ፋኖ ህዝባዊ ድርጅት። ለምን መሰላችሁ ይሄንን የምለው? የአማራ ብሔርተኛ ማለት ወይም ደግሞ አንዳንዶች እዚህ ቁጭ ብለው እከሌ ብሔርተኛ ነው፣ እከሌ ብሔርተኛ አይደለም ወረረ ምናምን እንደሚሉት አይደለም። ብሔርተኛ ማለት ለአንተ የኔ ለምትለው ህዝብህ ያለበትን የፖለቲካ ጥያቄ ለማስመለስ በጋራ ሆነ መታገል ማለት ነው። ያ ምንም አይነት ትርጉም የለውም። ትግሬ ብሔርተኛ ነኝ ሲል ወልቃይትና ራያን ይዞ አገር ለመሆን ነው። ኦሮሞ ብሔርተኛ ነኝ ሲል አዲስ አበባን ይዞ እንትን አንድ በቃ የሆነ ነገር የራሱን እንትን ለማድረግ ነው። ብዙ ጊዜ እነሱ የተምታታ ነው፣ ግን የኛም ይሄ ነው። አርበኛ መከታውና አርበኛ ሀብቴ ወይም ደግሞ ሌሎቹ እነ ማስረሻ፣ እነ ኮሎኔል ፋንታሁን እኔ በአካል ተገናኝተው ያውቃሉ ብዬ ወይም ደግሞ አብረው ያደጉ ሰዎች አይደሉም። ያገናኛቸው አማራነት ነው። ያስተሳሰራቸው ገመድ አማራነት ነው። የአማራ ብሔርተኛ ማለት ያ ነው። እስክንድር ነጋን ከቤቱ ጎትቶ የወሰደው የአማራ ብሔርተኝነት ነው። አለቀ። አንተ እስክንድርን ስለምትጠላው ብቻ አንተ በወርድህና በቁመትህ ልክ የአማራ ብሔርተኛ ማለት እኔ የተናገርኩት ነው። ራሱን እኮ አውጥቶ ማሳየት ማይፈልግ እኮ ቦቅቧቃ እኮ ነው። ይሄን ሲተረጉምላቸው የሚውለው ይሄንን እየጠጣ ይሄንን የማንንም ዝም ብሎ ከየትም ያመጣውን የሚተረጉመውን እየተቀበለ እስክንድር ብሔርተኛ አይደለም ያለ ሲፎክር ይሆናል። ወይም ደግሞ እስክንድር ብሔርተኛ ለመባል ግዴታ እንደ ጃልመሮ ወጥቶ ኢትዮጵያ መፍረስ አለባት እንዲል ይፈልጋል። ለምንድን ነው ኢትዮጵያ የምትፈርሰው? ብሔርተኛ ለመባል እኮ ከኢትዮጵያ ጋር መጣላት አያስፈልግም። Why ያለ ጥያቄ ለምን ሌላ ጥያቄ ማምጣት አለብህ? አያስፈልግም። ጥያቄ አለህ። ጥያቄ ደግሞ መልስ የሚያገኘው በትጥቅ ትግል ነው። ያንን ነው እያደረገ ያለው የአማራ ብሔርተኛው ድርጅት። አለቀ እንጂ አንተ እዚህ ቁጭ ብሎ መልኩን ማያሳይ፣ መልኬን ባሳይ እናቴ እንዲህ ትሆንብኛለች የሚል ፈሪ ብሔርተኝነቱ ሊተረጉምልህ ሲፈልግ፣ ሰዎች ግን ነፍሳቸውን ለመስጠት አደባባይ ወጥተው ይህ በረሃብ የተሰቃዩ ፊታቸው ሁሉ ገርጥቶ እየታዩ ነው። እነሱን ቁጭ ብሎ የሚሳደብ አለ። እዚህ ያለ አንድ ሰው ብሔርተኛ እከሌ ነው፣ ብሔርተኛ እከሌ አይደለም ብሎ ስለነገረው ማለት ነው። አዎ፣ ስለዚህ አፋሕድ ያንን ነው ይዞ የመጣ። የፖለቲካ ጥያቄውንም ይዞ መጥቷል። የ military command አዛዥ አለው አይደል እንዴ? የፖለቲካ ጉዳዮች ኃላፊ ረዳት ፕሮፌሰር ጌታ አስራደ ነው። የወታደራዊ ጉዳዮችን ደግሞ ኮሎኔል ፋንታሁን ናቸው። That means it has a combination of both ማለት ነው። እና አንድ ወንድሜ ስላነሳው ነው ለዘመነ ለምን ስስ ልብ ኖረህ ያልከው እንደሱ አይደለም፣ እንደሱ አይደለም። እኔ ፖለቲካ የሚገባኝ ሰው ነኝ እና ይሄ ለአንድ ኃይል ያለንን ድጋፍና ወይም ትችት የምናሳየው በምንሰድበው ልክ ወይም በምናሞግሰው ልክ አይደለም። አብዛኛው ሰው እዚህ ፖለቲካ ሰራሁ ወይም ታገልኩ የሚለው ለምሳሌ አንዳንድ ሰዎች አሉ ቁጭ ብለው እስክንድር ነጋ እንደዚህ ነው፣ እስክንድር ነጋ በዚህ ወጥቶ፣ እስክንድር ነጋ ትግላችን ከፋፍሎ እኛ ለህዝባችንን እየታገልን ይለዋል። ከዛ ቁጭ ብለው እንደዚህ አሁን እነሱ ሰዎች የታገሉ ነው የሚመስላቸው፣ ግን ትግል እንደሱ አይደለም። ትክክለኛው ትግል ግን እንደሱ አይደለም። ትክክለኛው ትግል እነ ጌታ አስራደ ትናንት የተናገሩት አይነት ነው። ሁልጊዜ ማየት ያለብህ ይሄ ነገር የዛሬ ዓመት የነበረው በነበርንበት momentum እንዳልነበር ነው ሁሉ አሁን ከ4 ወር ከ3 ወር በኋላ ደግሞ ነገሮች ተቀይረው ሌላ ነገር ሊመጣ እንደሚችል ነው። ስለዚህ በዚህ ጊዜ እንደምታደርገው አንተ የራስህን እያጠናከርክ የራስህን የቤት ስራ እየሰራ መሄድ ነው እንጂ አንዱን በመሳደብ አንዱን እንትን በማድረግ እኔ እሱ ያዋጣል ብዬ አላምንም። ከዛ አንጻር ነው እንጂ አቋም ከማጣት ወይም ደግሞ ያሉትን ችግሮች ካለመገንዘብ አይደለም። በዛ መልኩ አትውሰዱት። እኔ የምናገረውን ነገር በተወሰነ መልኩ ቢሆን አውቃለሁ ብዬ አስባለሁ። የረሳሁት ካለ አቋምን በተመለከተ ቅድም እንትና የተናገረው ነገር አለ። የኔን አቋም ዳኒ
እሺ፣ አይ አንዴ እኔ ከቤቱ እኔ ደግሞ የምጠይቅህ ጥያቄ አለ። አሁን ካወራሃቸው ሳይሆን እንደ ድርጅት ደጋፊ ነህ እና ድርጅት ደጋፊ እንደመሆነ መጠን ድርጅትን መጠበቅ ግድ ይላል እና ድርጅት ስትጠብቅ መሪንም ትጠብቃለህ እና ቅድም ታላቁ እስክንድር ነጋ በተናገረው ላይ mention ማድረግ እንደ ድርጅት ደጋፊነት ትክክል አይደለም ብዬ አምናለሁ። አንድ ሁለተኛ ደግሞ ድርጅት ውስጥ የነበሩ ፋኖቻችን ሲወጡ ድርጅቱ ላይ ስም የማጠልሸት መግለጫዎች ሲያወጡ እንደነዚህ አይነትን ሰዎችን እንዴት ነው አንተ የምታየው? ማለት እስቲ እናንተ ይህን ጥያቄ ጠይቃለሁ።
Okay፣ እሺ፣ thank you ማሙሽ። Yeah፣ ቅድም እንዳልኩ ነው ያንን ያነሳሁት በድርጅት ውስጥ እንደዚህ እየተራረሙ እንትን እያሉ መሄድ እኔ ይሄንን ስላልኩ ድርጅቱ ይፍረስ ወይም ድርጅቱ እንትን ይበል አይደለም። ነው መሪ ጥሩ መሪ እንደሆን እፈልጋለሁ። መሪ የሚናገረው ነገር የሚገነባ እንዲሆን እፈልጋለሁ። ይሄ ዝም ብሎ ወጥቶ ተረት አውርቶ ምናምን እንዲሄድ አልፈልግም። በቃ በቃ እንትን የተከበረ ምናምን እንዲሆን እፈልጋለሁ እና ከዛ አንጻር ያ የኔ እይታ ነው። በዛ ውሰደው እንጂ ያንን ተናገርኩ ማለት በቃ ተቃወምኩ ማለት አይደለም። አይደለም። እንደዛም አንየው። እኛም ይሄንን ማድረግ ብዙ ጊዜ ችግር አለው። አንዴ ምንድን ነው ያሉት ፋኖቹ፣ እኛ ሰዎች ነንና ብንሳሳት ለመሳሳት ያለንን ሰብአዊ መብት ነፍጋችሁናል ምናምን አለ አንዱና I know መሳሳት costly እንደሆነ ትግሉ ምናምን ምናምን ይገባኛል። አሁን እንዲሳሳቱ አንፈልግም፣ ምን እንትን እንዲያደርጉ አንፈልግም። ግን ደግሞ ዝም ብለንም ደግሞ ነው ሲሳሳቱ ደግሞ እኛ ካልነገርናቸው፣ ካላሳየናቸው፣ በወንድማዊ በሆነ መልኩ ካልጠቆምናቸው positive pressure ያልኩትም አንዱ ይሄንን ነው። ለምሳሌ positive pressure፣ positive የሆነ ተጽዕኖ ማሳደር አለብን። እኛ የሚታየን እነሱ ማይታያቸው ነገር ሊኖር ይችላል። አንዳንዶቹ በትምህርት የገፉ አይደሉም፣ ወጣቶች ናቸው። ደሞዝ ተከፍሏቸው አይደለም ወደዚህ ትግል የገቡት፣ ሊሰላቹ ይችላሉ። ብዙ ችግሮች አሉና የማነቃቃት እንትን የማድረግ ስራ ምሁራዊ ድጋፍ የላቸውም። ያንን የማድረግ መስራት ያለብን ነገሮች አሉ ከማለት ነው እንጂ አሳልፌ ከመስጠት አንጻር አይደለም። በዛ እንዳታይብኝ። ስም ማጠልሸቱ አዎ አያዋጣም፣ እሱን እቃወማለሁ። አሁንም ወጥተህ ስም ማጠልሸቱ እንትን ማድረጉ አይጠቅምም። አዎ ፋኖቹ አንዱም ይሄንን ነው መተው ያለ እንዲተው ይሄንን መምከር ማስረዳት፣ እኛም እንትን ማድረግ አለብን እንጂ አብረን እኛ የምናራግብ ከሆነ እኔ መንገዱ ይረዝምብናል ብዬ አስባለሁ። መንገዱ nice ለመሆን አይደለም ይሄንን የምለው by the way ወይም ደግሞ አቋም ስለሌለኝ አይደለም። ይሄ በራሱ አቋም ነው።
ፋኖዎች ልዩነታቸውን ተነጋግረው መፍታት መልመድ አለባቸው። ሁሉም ነገር አካኪ ዘራፍ፣ ሁሉም ነገር ላይ ወጥተህ መግለጫ፣ ሁሉም ነገር ላይ በቃ እኔ ካላቦካሁት ምናምን ትል ከሆነ ትግል እንደሱ አይደለም። አዎ፣ ያንን እያስተካከሉ እያረሙ እንዲሄዱ ያስፈልጋል። እና ከዛ አንጻር እንዲታይ ነው የፈለግኩት። ቅድም እንትና ያነሳቸው ነገሮች፣ ዳኒ ያነሳቸው ነገሮች ላይ አንድ ሁለት ነጥቦች ልበልና አላቁም። አሁን ሌሎቻችሁ የጠየቃችሁ ጥያቄ በቃ እንደዚህ ነው መሆን ያለብን ብዬ ነው እኔ የማስበው። በቃ እንዲህ ብልሃል፣ እንዲህ ብልሃል፣ በቃ በጨዋነት መልኩ በቃ ይሄ ለመተራረም ለመማማር የሚደረጉ ነገሮች በሙሉ መበረታታት አለባቸው። ከዛ ውጭ ግን ይሄ I got you moment ለማግኘት እንደዚህ ምናምን እንትን ለማድረግ እንደዚህ ምናምን ለማድረግ የሚለው ነገር የኔ አቋም ሀብታሙ ያንን ነገር ሲናገር አልተናገርክም ነው አሁን የተከሰስኩበት ነገር አለ። ያንን ደግሞ የተናገርኩትን ነገር ደግሞ እኔ ተናግሬያለሁ። እኔ ያልኩት እንደ ሸክላ ይፍረስ ሳይሆን ማድረግ ያለብን ይሄንን ድርጅት ከሸክላ ወደ ሴራሚክነት ከፍ ማድረግ አለብን። አፋሕድ የአማራ ድርጅት ነው፣ ዋጋ የተከፈለበት ድርጅት ነው፣ መፍረስ የለበትም። እያፈረሱ መስራት ሰልችቶናል። ይሄ ዛሬም ኤፕሪል ላይ የነበረኝ አቋም ይሄ ነው። August ላይ የነበረኝ አቋም ይሄ ነው። እኔ ትዊት የማደርገው የተናገርኩትን ሄዶ እንትን ማለት ይሄንን የምናገረው nice ለመሆን ወይም ደግሞ ከሌ እንዳይከፋው ብዬ አይደለም። አማራን የሚጠቅመው መንገድ ይሄ ነው ብዬ ስለማምን ነው። ይሄ እንዲታይ ልፈልጋለሁ። ከዛ ውጭ አቋም ብዙ ጊዜ በጽሁፍ ነው የሚገለጸው፣ እንዲያው እንትን እንድትሉት ማለት ነው። ምክንያቱም ሰው ሲጽፍ አስቦ ነው የሚጽፈው። ሰው ሲጽፍ አስቦ ነው የሚጽፈው። አስቦ አሰላስሎ delete የማድረግ አጋጣሚ ያለው በደንብ አይምሮውን ጨምቆ ምናምን ነው እንትን የሚያደርገው ጽሁፍ በጽሁፍ። ለዚህ ነው ፋኖቻችን መግለጫ ሲያወጡ አይታችሁ ከሆነ በጽሁፍ ሲያወጡና ሲናገሩ አንዳንድ ብዙ ጊዜ ነጥብ ይጥላሉ። ሲናገሩ ዝም ብለው አሁን ለምሳሌ trust me ጋሽ መሳፍንት ባለፈው በኦዲዮ የተናገረውን በጽሁፍ ቢሆን ኖሮ ያ ሁሉ ነገር አይመጣም ነበር። ግን በጣም ምቀኞችና ጠላቶች ስላሉ እንትን አድርገው በቃ እንደዚህ ምናምን ተናገር እንደዚህ እንደዚህ ምናምን ብለው የሆነ ጎል ውስጥ ይከቱዋል። በጽሁፍ ያለ ነገር እያለ እኔ አሁንም ለዳኒ የምለው በጽሁፍ አቋሜን ገልጫለሁ። ከ August ጀምሮ እስከ November 20 ያለኝ አቋም ይሄ ነው። እዛ space ም ላይ እከሌ በተናገረበት እንዲህ አልተናገርክም ተብሎ አይደለም ሰው ጅጅ የሚደረገው፣ አንተ ምን ተናገርክ ተብሎ ነው። እኔ የተናገርኩት ከሸክላ ወደ ሴራሚክነት እናሳድገዋለን ይሄንን ህዝባዊ ድርጅት። አንድ ይሄ ህዝባዊ ድርጅት የመሪነት ሚና መጫወት አለበት። መሪ ስለሆነ ሌሎች ጋር መድረስ አለበት። ሌሎቹን የሄደ ምንድን ነው የጎደለው ነገር ብሎ የመሪነት ሚናውን የታላቅ ወንድምነት ሚናውን መጫወት አለበት። ይሄ ነው አቋሜ። እግዚአብሔር ይስጥልኝ በጣም። እንግዲህ ሌላ ጊዜ ደግሞ እናወራለን። ይብቃኝ።
መልካም፣ በቃ የመጡ ሰዎች አሉ።
ይቅርታ ማሙሽ አንድ ይቅርታ ዳኒ በጣም ኔትወርክ ስላስቸገረኝ ነው።
ለእኔ ስጠኝ አንዴ ከመውጣቱ በፊት አንዴ ባናና አንዴ ባናና እኔ ረጅም ሰዓት ዝም ብያለሁ። አንድ ሰከንድ ባናና
No, እኔ
አንድ ሰከንድ ባናና ተደጋጋሚ አውርታችኋል።
ዳኒ እሺ፣ ባናና
ለእኔ ስጠኝ አንዴ እድሉን ማሙሽ። ሲሳይ አንዴ mute አድርገው ከይቅርታ ጋር ከቻልክ። እንግዲህ ሲሳይ እኔ stand ኣችን እዚህ ጋር ግልጽ ነው። አንተ still እስካሁን ድረስ እኔ ባየሁት መንገድ የሀብታሙን በቀለን አቋም እንደምደግፈው ነው እየተሰማኝ ያለው። ለምን as a first option እሱ ነው ያደረገው። እሱ ደግሞ equivalence የሚፈጥረው ነገር ትክክል አይደለም፣ እንደዚህ አይነት equivalence። ይሄ ደግሞ አንተ እኔ የአማራ ህዝባዊ ድርጅት ደጋፊ ሆኜ በተለይ ደግሞ አንተ ደግሞ ከኛ አንድ stage ወደ ላይ ከፍ ብለህ ለምሳሌ ይሄ ላሰማ።
ጥሪ ማድረግ እፈልጋለሁ። እኔ sustainable አይደለም አሁን ያለንበት ሁኔታ። ቅድም እንዳልነው አማራ resilience ም ቢሆን የትኛውም ህዝብ ቢሆን ተከቦ ለዘላለም መኖር አይችልም። ይሄ natural ህግ ነው። ስለዚህ የአማራም ህዝብ ቢሆን የሆነ ቀን ላይ ጀርባው ይጎብጣል። ያ እንዲሆን አንፈቅድም። ያ ብዙ ዋጋ ሳይከፍሉ ተሳካላቸው ማለት ነው። ያ ብዙ ዋጋ ሳይከፍሉ የሚፈልጉት የአማራ genocide ተሳለጠላቸው ማለት ነው። ማስቆም እንፈልጋለን። So this is the time. Understand the urgency and make proper decision in accordance with the requirement of the የትኛውም ህዝብ ቢሆን
መልስ።
for the other people አማራ ብዙ አማራጮች አሉት። ጥሪ ማድረግ እፈልጋለሁ። እኔ sustainable አይደለም አሁን ያለንበት ሁኔታ። ቅድም እንዳልነው አማራ resilience ም ቢሆን የትኛውም ህዝብ ቢሆን ተከቦ ለዘላለም መኖር አይችልም። ይሄ natural ህግ ነው። ስለዚህ የአማራም ህዝብ ቢሆን የሆነ ቀን ላይ ጀርባው ይጎብጣል። ያ እንዲሆን አንፈቅድም። ያ ብዙ ዋጋ ሳይከፍሉ ተሳካላቸው ማለት ነው።
ያ ብዙ ዋጋ ሳይከፍሉ የሚፈልጉት የአማራ genocide ተሳለጠላቸው ማለት ነው። ማስቆም እንፈልጋለን። They're enjoying። ስለዚህ አማራ ላይ መተኮስ ዋጋ እንደሚያስከፍላቸው ማወቅ መቻል አለባቸው። ስለዚህ urgency ውን መሬት ላይ ያሉትም ወንድሞች ሊረዱት ያስፈልጋል። በተለይ መሪ ነን የሚሉት ሰዎች ይሄ በተለያየ ጉዳይ የሚያጠፉት ጊዜ ሁሉ ኃላፊነት መውሰድ አለባቸው። እኔ በግልጽ እዚህ ጋር ጥሪ ማድረግ እፈልጋለሁ። ለዘመነ ካሴ፣ ለእስክንድር ነጋ ጥሪ ማድረግ እፈልጋለሁ። Come to your senses.
እዚህ ጋር ነው point። ለምንድን ነው እዚህ ጋር እስክንድርና ዘመንን ማነጻጸር ያስፈልገው? እስከ እኔ ባለኝ ፖለቲካ view እስክንድር የትኛውም ነገር point ሰልፉ ላይ የሚመጣበት መንገድ የለም። ለእኔ እስክንድር ቀጥ ያለ straight forward መንገድ ነው የሚሄደው። እስክንድር ዝንፍ ያለበት መንገድ፣ የወጣበት መንገድ ካለ እስኪ equivalence ኡ ትክክል ነው ብለን እንገምግመው። ይሄ ነጥብ ከተናገረ በኋላ ምንም የምጨምረው ነገር የለም ነው ያልከው አንተ። እኔ ያስጨምረኛል። እንዴት ዘመንና እስክንድር አወዳድራለሁ? ማን ነበር? ይቅርታ ለቃሉ፣ አበበ ነው ያለው። ባርባርና ክርስቶስ እንደማመሳሰል ነው ያለው። ያ ተሳዳቢ ቀጥሮ 24 ሰዓት የሚያሰድብና የሚሳደብ በፊት ለፊት እየወጣ እከካም እያለ የሚሳደብ ሰውዬ ለትግሉ ስስ ልብ ስላለው እስክንድር ነጋ ትግሉ መጉዳት ስላልፈለገ ዝምታውን የመረጠ ሰውዬ ዝምታው እንደ ነውር ተቆጥሮ ከአንድ ተሳዳቢ ጋር እኩል አድርጋችሁ ቁጭ ስታደርጉት ይሄ የፖለቲካ double standard አይደለ እንዴ? ይሄ ነው እኛ ትክክል አይደለም የምንላችሁ። ሌላ እዛ ላይ ጽሁፉ ብሏል። የአማራ ህዝባዊ ድርጅት ተመስርቷል የምትሉ ሰዎች ሞኞች ናቸው ብሎ ሰድቦናል እኮ። ወይ ደግሞ ማሙሽ specific ያልኩት አንተ አንብቦ እኔ ከማነበው ቆርጬ ላኩልህ ጽሁፉ ላይ አለ።
እኔ ለምንድን ነው የሀብታሙ
ሲሳይ፣ እኔ አልገባሁብም። Mute አድርግ ሲሳይ። No, እኔ ስጨርስ ማውራት ትችላለህ ሲሳይ። እኔ ምንም ጣልቃ አልገባሁብም። የምታወራው በሙሉ ተመችቶኝ አይደለም።
የምታወራውን የዚህ እያለሁ ነው ጥያቄ ላንተ።
ቆይ ልጨርስልህ ሲሳይ። እኔ ስታወራ ጣልቃ አልገባሁብም። Time
ስለ እኔ አይደለማ የምታወራው፣ ስለሌለ ሰው ነው የምታወራው።
ልመልስልህ እኮ ነው። ላውራበታ ሲሳይ።
ወይ ጉድ!
ላውራ። እኔ እኮ ጣልቃ ይሄ ነገር ሲፈጠር አጠገብ ሆነ ምንም የምጨምረው ነገር የለም ብለህ እኮ በቃ debunk ም አላረከው። ቅድም ግን ስንጠይቅ ግን ትክክል አይደለም ብያለሁ። ከየቱ ቦታ ነው ትክክል ለምንድን ነው ጣልቃ የምትገባው ሲሳይ?
መቼ ነው የተናገረው?
ለምንድን ነው mute የማታደርገው?
በሉ ደህና ደሩ። ሌላ ጥያቄ ከሌለ ደህና ደሩ።
ለምንድን ነው mute የማታደርገው? መውረድ ከፈለግ ውረድ። አንተ ማንም ያባብልህ የለም
ሳትካረሩ እኮ ሳትካረሩ ዳኒ፣ you can still make your point እኮ፣ መካረር አያስፈልጋችሁም።
እኮ በቃ ለምን ጣልቃ ይገባል ነው ጥያቄ።
No, አይ ምንም ወደዛ argument
ይኸውልህ ሌላ አንብበው ማሙሽ፣ ወይ ያነበዋል ወይ አንተ አንብበው። ለምን ቆይ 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 ባናና እዚህ ጋር አንድ ነገር hold down። እዚህ ጋር እሱ የሚነግርልን አሁን ሲሳይ ምናል ሀብታሙ ቁጥር አንድ መመርጠውናል። ቁጥር አንድ የሚመርጠው እኮ የአማራ ህዝባዊ ድርጅት መደገፍ እኮ ከሞኝነታችሁ ንቁ እኮ ብሎ የጻፈልን ሰው እኮ ነው ሀብታሙ በቀለ ማለት። ይህን ሰውዬ እኮ ነው ደግፈዋለሁ እኮ የሚለው እኮ። ይሄ ሰውዬው ምኑ ይደገፋል? ለአማራ ህዝብ የሚያስፈልገው ወታደራዊ command እዝ ነው። ድርጅት አለ ብላችሁ የምታስቡ ሰዎች ካላችሁ ከንቁ ከሞኝነታችሁ ብሎ የሚሰድበን ሰው እኮ ነው ቁጥር አንድ የሚለው እኮ። ስለዚህ double standard አትጫወቱብን። ሁለት ማሊያ አትሁኑ። በአንድ ማሊያ ሰጥ ብላችሁ ነው አቋማችሁ ግልጽ አድርጋችሁ። ሶስተኛ እዚህ ጋር ድጋሚ ያሰማል የሱ ድምፅ። እኔ ሲሳይ ሌሎችም ሰዎች ስም ጠርቷል። ሀሳባችን ለጎንደር፣ ለወሎ፣ ለጎጃም፣ ለሸዋ ነግረናቸዋል። እነሱም ሀሳባችን ወስደውታል። የትኛውን ሀሳብ ነው የሸጣችሁት እናንተ? እነዚህ ላይ ምንም የመለስከው ነገር የለም። ጨርሻለሁ። ከዚህ በኋላ የምጨምረው ማውራ ነገር የለም። ከፈለክ መልስ፣ ካልፈለግ አትመልስ። ትዝብቱን ለህብረተሰቡ ትችዋለሁ።
ከይቅርታ ጋር ሲስ እኔ ጠይቄ ልውረድ፣ እያስወረዱኝ ነው። አሁን እንኳ connection አይደለም። I think ሳትካረሩ መመለስ ይቻላል። እኔ ግን ሲስ እዚች ጋር አንድ ጥያቄ የምጠይቀህ፣ ይቅርታ ዳኒ፣ የአማራ ፋኖ ህዝባዊ ድርጅት ውስጥ ወይም ራሱን በድርጅት ውስጥ ያላቀፈ ኃይል፣ ማንኛውም ኃይል ማለት ነው፣ በአንተ እይታ ምንድን ነው? Like እንግዲህ ያላቸው አደረጃጀት የእዝ ነው። እዞች ደግሞ በቀበሌ፣ በሰፈር፣ በመንደር ነው የሚንቀሳቀሱ። ስለዚህ አማራዊ ድርጅት የለም። ከዚህ ውጭ የአማራ ፋኖ ህዝባዊ ድርጅት ወይም የራሱን ድርጅት ፈጥሮ ያልመጣ፣ የግድ በዚህ ውስጥ ይካተት ማለት አይደለም። ድርጅት ፈጥሮ ያልመጣ ለአንተ የቀበሌ የመንደር ታጣቂ ነው አይደለም። ምክንያቱም የተነሳበት cause የአማራ ህዝብን ነፃ መውጣት ነው። ድርጅት ውስጥ ካልታቀፈ፣ ካልወጣ፣ ያው የአደረጃጀታችሁ በዛ የአማራ ፋኖ በሸዋ በጎንደር ምናምን ስለሆነ እዚህ በድርጅት ውስጥ አማራ ብሎ ካልመጣ በቃ እኔ ይሄንን በቀጥታ እንድትመልሰው የምትፈልገው የዛው የሰፈሩ ተወካይ ነው አይደለም የሚለውን ወይስ የአማራ ነው ብለህ ነው የምታስበው? አንድ ይሄን ነው የምጠይቀው።
ሁለተኛ አጠር አድርጌ የምጠይቀው አሁን ጎንደር ሁለት አደረጃጀት አለ። Already ባየ ከአንዱ ወደ አንዱ ስዊች አድርጓል። አንድነት ወይም አልተዋህዱም። ሸዋም እንደዚህ ሁለት አለ፣ ወሎም ሁለት አለ፣ ጎጃም ወደ ስምንት የሚገመታል፣ ወደ ስምንት አካባቢ። ስለዚህ የአማራ ፋኖ አንድ ላይ ማምጣት ካልተቻለ፣ ይቅርታ ተናገር። አሁን ጎንደር ላይ የተደረገው ነገር ለእኔ እይታ ወደ ኋላ ነው የተጎተተው። አንድ ላይ እናምጣ ተብሎ አንደኛ ባየቀናውን ከአንዱ ወደ አንዱ ስዊች ማድረግ፣ ይሄ ጭራሽ እንዲሁም ልዩነትን ማስፋት ነው። ሁለተኛ ደግሞ ከድርጅት ውስጥ የነበረውን ከድርጅቱ እንዲወጣ ተደርጓል። ስለዚህ አንተ በቀጥታ የምጠይቅ የምፈልገው እዚህ ውስጥ ተወካይ ሆነህ ነው ያለኸው ወይስ የራስህን የግልህን አቋም ነው እያንጸባረክ ያለኸው የሚለውን ማወቅ ነው የምፈልገው። አመሰግናለሁ ማሙሽ።
Okay, I think ቅድም ይሄንን በጽናት የጠየቀ ጥያቄ ማለት ነው። እስቲ መልስለት።
Thank you. Yeah, no፣ የማወራው እንደ ግለሰብ ነው። ባናና ምንም አይነት ውክልና የለኝም። ስናገር እንደ ሲሳይ እንደ አንድ ተራ ግለሰብ ነው የምናገረው። ይሄንን ግልጽ ማድረግ አለብኝ። Thank you ስለጠየከኝና በአጋጣሚው ተጠቅሜ ራሴን ግልጽ እንዳደረግ እድሉን ስላገኘው። ከዛ በተረፈ በህዝባዊ ድርጅቱ ውስጥ ያልታቀፉት ፋኖዎች የመንደር ፋኖዎች አይደሉም ወይ ምናምን የሚለው እኔ በእሱ አልስማማም። አዎ፣ በህዝባዊ ድርጅቱ ደረጃ ፓን አማራ የሆነ like አንዱን አሁን normally በምናውቀው ይሄ በክፍለ ሀገራዊ በሆነው አደረጃጀት ያለፈ ነው። አማራዊ ሆኗል። የአማራ ፋኖ ህዝባዊ ድርጅት አማራዊ ሆኗል። ግን ሁሉንም የአማራ አካባቢዎች አላቀፈም። የሚቀሩ እንትኖች አሉ። እነሱም መምጣት አለባቸው። እኔ ማምነው በሱ ነው። ከዛ በተረፈ ግን አንድ ኃይል የአማራ ፋኖ በጎጃም ሲል የአማራ የሚለው ቃል still ያንን ይዞ ነው እየተንቀሳቀሰ ያለው። ያ ድርጅት የአማራ ድርጅት ነው። Still ጎጃም ውስጥ ያለ የአማራ ህዝብ ድርጅት ነው። ምስራቅ አማራ ፋኖ ሲል ምስራቅ በሆነው የአማራ አካባቢ ያለውን አማራ እሱን እያንቀሳቀሰ ያለ ድርጅት ነው። የአማራ ፋኖ ሽዋ ሲል እነ ደሳለኝ የሚመሩትም አዎ የአማራ የሚለው ነው የሚያስተሳስረን ትልቁ ገመድ እሱ ነው። እና ዝም ብለው የመንደር ናቸው ብዬ ሰርዣቸው ማልፋቸው አይደሉም። ቅድም እንዳልኩት እያንዳንዱ አማራ ጉዳዩ ተነጋግሮ ችግሩን ፈቶ ወደ አንድ ለመምጣት በስር ነቀል ለውጥ ካመነ እና ከዚህ በኋላ የምንተክለው ስርዓት አማራውን ለድጋሜ ለፈተና ማይከት መሆኑን ካመንና ካረጋገጠ ሁሉም አማራ ሊካተት ያስፈልጋል። የሀሳብ ልዩነት ይኖራል፣ የስልጣን ሽኩቻ ይኖራል። እሱ ተፈጥሯዊ ነው። ቀስ እያሉ በጊዜ ሂደት እየፈቱት፣ እየተነጋገሩ፣ እያረሙት፣ እያስተካከሉት ይሄዳሉ። TPLF ሶስት አራት እየተሰነጣጠቀ ነው። አሁን እንኳን አብይ አህመድን አማልደኝ የሚለው ለምንድን ነው? አማራ ላይ ሲሆን አንነጋገርም፣ እንደዚህ ናቸው እነሱ ምናምን የሚባለው ነው። አላምንም እኔ በሱ። አዎ መነጋገር አለባቸው፣ ሊያደርጉት ይችላሉ ብዬ አስባለሁ። ዳኒ የተናገረው ላይ አሁንም እኔ እዚህ ያለሁት ራሴን ወክዬ ነው፣ ሀብታሙን ወክዬ አይደለም። ያ ማለት ግን እኔ ለሀብታሙ ያለኝነት ጓደኝነት ይንፍቀዋል ማለት አይደለም። ጓደኛ ነው ሀብታሙ። በጣም trust ማድረገው በአማራ ትግል ላይ እንትን በቃ ጥያቄዎች እንኳን ቢኖሩ የጥያቄዎቹ ምንጩ ይገባኛል። በዛ ልክ ስለማውቀው ሰው ነው እያወራሁ ያለሁትና ለምን በዚህ ልክ አወቅከው ሀብታሙን ልትወው ያስፈልጋል፣ ወይም ደግሞ የአማራ ፋኖ ህዝባዊ ድርጅትን ለመደገፍ ከፈለክ ከድርጅቱ ጋር ድርጅቱ ላይ ጤናማ የሆነና ለድርጅቱ ሊጠቅም የሚችል ጥያቄን ያነሳን ሰው ተወው ማለት ይሄ ለእኔ
ጤናማ ማለት ለአንተ የአማራ ህዝባዊ ድርጅት ተመስለው የምትሉ ሞኞች ብሎ የሚሰድበን ነው እንዴ?
አንዴ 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 ልመልስ።
እሺ ይህንንም አያይዘህ መልስ። ይሄ አንተ ነህ share ያደረግከው አይደለ? ቆይ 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 ቆይ፣ ይሄ አንተ share ያደረግከው ነው አይደለ? ሲሳይ ይህንንም አያይዘህ እንድትመልሰው ነው።
ቆይ።
አንተ ነህ share ያደረግከው አይደለ? የአንተ profile ነው right?
ምን ይላል?
የአንተ profile ነው የምጠይቅ፣ መልስልኝ።
አዎ ነው።
የአማራ ህዝባዊ ድርጅትን በአንድ በኩል በ group ከፍለሃል።
አዎ።
በዚህ ጋር ደግሞ የዘመነ ካሴ ከፍለ ደግሞ ባየን ከተዋል። ባየ ከዘመነ ካሴ ጋር ሰራለሁ ብሏል እንዴ?
እዛ ውስጥ ከተትኩት ማለት አብረው ይሰራሉ ማለት አይደለም። ትዊተር ላይ ፎቶ ስትለጥፍ Can you be quiet?
ለምን ትከተዋለህ? የሌለውን ሰው ገለልተኛ የተቀመጠውን ሰው።
ጠየቅ አይደለ? Can you be quiet?
Okay.
ጥያቄ ከጠየክ በኋላ በግራ በኩል ያሉት ድርጅት ናቸው፣ አፋሕድ ይላል። በዛ በኩል ያሉት ደግሞ ትዊተር ላይ ፎቶ ስትለጥፍ በተለያየ አድርገህ መለጠፍ ስለማትችል፣ የሁሉንም መለጠፍ ስለማትችል አንድ ላይ ያረኳቸው ስላልገቡ ወደ ህዝባዊ ድርጅቱ መምጣት አለባቸው ብዬ ስለማምን ማለት ነው እንጂ ድርጅት ቢሆኑ ኑሮ እከሌ የሚባል ድርጅት ብዬ ጽፍበት ነበር። አይደሉም። አሁን አንተ እኔ አንተን እንትን question ማድረገው ለምን መሰለህ? አንተ ነጥብ ለማስጣል ነው የምትሰራው። አንተ በቅንነት አይደለም እየተወያየህ ያለኸው። I'm sorry to say this, brother።
ለዚህ ነው ቅድም
ጥያቄው ከቅንነት ካልወሰድከው ያንተ ችግር ነው። እኔ ችግር የለብኝም።
ለምን መሰለህ በጣም ትልልቅ conversation እያደረግን እየመጣህ የምታመጣው ነገር አንተን እንዴ
Consider እጠይቅሃለሁ። Of course concern ነው የምጠይቅህ። በሁለት ባንዲራ ነው የምትጫወተው።
That is so cheap, brother. Okay. Anyway,
አንብብለት ማሙሽ የጻፈውን ነገር በደንብ እንዲረዳው። ሀብታሙ በቀለ የአማራ ህዝባዊ ድርጅት አይደግፍም፣ ሞኞች እያለ ነው የሚሰድበን።
አሳየን እስኪ፣ ይቅርታ ጋር እንደገና አሳየን እስኪ የጻፈው።
ልጨርስ፣ አንዴ አንዴ ልጨርስና ልውረድ። እኔ አሁንም እያልኩ ያለሁት በመሀል ስገባ አንድ ጥያቄ የጠየቅኩትን አስጠፋኸኝ እና ቅድም አንተ እያልከው የነበረው ነገር ነበረ፣ የዘመንና ሀብታሙን፣ ዘመነንና እስክንድርን come to your senses ያለበትን ለምንድን ነው የሚያወዳድራቸው ያልከው? አዎ፣ ይሄ ማወዳደር አይደለም። ኑና ተነጋገሩ፣ በቃ ተወያይ። ምንድነው ልዩነትህ? ምንድነው ልዩነት ያመጣው? ይሄንን ስትል እኮ አንተ አልገባህም እንጂ ለህዝባዊ ድርጅቱ ልዕልና እየሰጠኸው ነው። የህዝባዊ ድርጅቱ የመሪነት ሚና መውሰድ አለበት። አሁን strongly ነው ማምነው። አንድነትን በማቀንቀን ህዝባዊ ድርጅቱ የመሪነት ሚና መወጣት አለበት። መሪ የአማራ ድርጅት ብቸኛ ስለሆነ አሁን
እና ውጡስ ምን አመጣው ታዲያ? ውጡስ ምን አመጣው?
ይሄን ካላረጋችሁ ትወጣላችሁ ነው። ይሄን ካላረጋችሁ እሱ ሌላ ጥያቄ እሱ ሌላ ጥያቄ።
እሱ ማን ነው አስወጪ እና አስገቢ ታዲያ? መሬት ላይ ተቀምጦ
አሁን ልጨርስ የኔ ሀሳቤን። እሱን አዎ፣ እሱ ማን ስለሆነ ነው ምናምን የሚለው እሱ ሌላ ጥያቄ ነው።
Thank you.
ግን ለትግሉ የሚጠቅመው ግን እነዚህ ወንድሞች ወደ አንድ በቃ የአማራ ህዝባዊ ድርጅት እንደ መሪ ድርጅት መጥቶ ትግሉን ይዞ ይሄ ነው ለአማራ የሚያስፈልገው፣ ማኒፌስቶ መጻፍ አለበት። አዎ መጻፍ አለበት። ሌሎችም ነገሮች ሌላውን ጎትቶ አምጥቶ ናና ተወያይ ማለት አለበት። ያ በፖለቲካ you are demonstrating power እንደዛ ነው የሚታየኝና በጣም እግዚአብሔር ይስጥልኝ። ሌላ ጊዜ እንወያያለን። በተረፈ አመሰግናለሁ።
መልካም። እሺ በቃ ኪዱ።
አይ ቆይ፣ ሲሳይ ከመውረዱ በፊት ማለት ነው ወረደ።
ያዳምጥሻል።
Okay። አይ እኔ ምንድነው መሰለኝ
ያዳምጥሻል። ተናገሪ። ኪዱ ተናገሪ፣ አትሰሚ።
እሺ okay። አይ በመሀል ዝም ብዬ ነው እና እኔ ግን እውነት ለመናገር የምንድን ነው ችግሩን ከመሰረቱ እያየ ነው ካልሆነ ዝም ብሎ አለባብሶ ቢኬድ መፍትሄ የሚመጣ ነገር አይደለም። ለመፍትሄ ከሆነ የምንደክመው ችግሩን በትክክል ማየት ያስፈልጋል ብዬ አስባለሁ። እኔ እስክንድርንና ዘመነ ካሴን ራሱ ማመሳሰል ወይም ደግሞ ማስተያየት በጣም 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 እጅግ ልክ የዛ ሴራ ተካፋይ ነው ብዬ ነው የማስበው፣ to be honest ማለት ነው። ምክንያቱም ማአት power የሰራ ሰውዬ ነው ዘመነ ካሴ። ለዚህ ሁሉ ችግር እስካሁን ትግሉ ከአማራ ክልል ወጥቶ ነበር እስካሁን ድረስ ማለት ነው። ስለዚህ ለዚህ ሁሉ ተጠያቂ፣ በዛ ላይ የወጣ ስራው day to day ምንድን ነው ስራው? አሁን ከዚህ ሰውዬ ጋር ዘይትና ውሃ የሆነ ነገር አንድ አደርጋለሁ ብሎ መጣጣሩ የበለጠ አንድነቱን ወደ መበታተን ነው እኔ የሚታይ ማለት ነው። እንደ እያሰደበ ያለ ዛሬ አሁን ዛሬ የተደረገው ነገር እውነት እውነት እዚህ ጋር አሁን ሲሳይ አሁን አይምሮ አለህ አንተ ራሱ እውነት ለመናገር አርበኛ ደረጀ በላይን እንዴት አድርገው ሲያሰድቡት እንደነበረ፣ ሁለት ልጆቹን እኮ ለዚህ ትግል እኮ የገበረ ሰው እኮ ነው። አማራነቱ ተቀምቶ፣ የእስክንድር አማራነት ተቀምቶ፣ የአርበኛ ደረጀ በላይ ለዚህ ህልውና የከፈለው ትግል ሁለት ልጆቹን የገበረ ጀግና አማራነቱን የሚያስቀሙት እነማን ናቸው? አማራ አይደለም እስከ መባል ድረስ ማለት ነው። እንደዚህ አይነት ብሽቅጥ ያለ ዲሲፕሊን የሌለው ስድ የሆነ የቆቱ አረመኔ ደንቆሮ አሰማርተው የሚያሰድቡት ከነዚህ ሰዎች ጋር ይህን ሰውዬ እንኳን ሳያስወጡ ጎበዝ ጀግና እያሉ እነ ሞገስ ሽፈራው የዘመነ ካሴ ቃል አቀባይ ማለት ነው ሲያሰድቡ የሚውሉት እነዚህን ሰዎች ይዛችሁ ነው ወይ ስለ አንድነት የምታወሩት? ይቅርታ ሳይጠይቅ እንኳን ማለት ነው ላደረገው ነገር ራሱ። እኔ አንዳንድ ጊዜ የሚቀለደው ቀልድ እውነት ለመናገር በዚህ ህዝብ ላይ እንደ አንድ አማራ ተወላጅ በጣም ያንገበግበኛል። እየተቀለደ ያለው ቀልድ ማለት ነው። ሰዳቢ ቀጥረው ጎንደር ትጠፋለች እያለ እንደዛ አፉን እየከፈተ እኔ እንደ አንድ ጎንደር አይደለም የማየው፣ እንደ ሁሉም አማራ ነው። ለአብይ አህመድ ገባሪ ሆኖ መረጃ ቲቪ አሁን አብይ አህመድ ያሰማራቸው ጠቅላላ የሚዲያ ሰራዊት ራሱ ተሰሚነት የለውም። ግን መረጃ ቲቪን እነ ሩሃን አጠቃላይ መረጃ ቲቪ ውስጥ ያሉ ሳተላይቶች ውስጥ ያሉት በሙሉ ሚዲያዎች የሚሰሩት ምንድን ነው? Day to day የፋኖ ልዩነት፣ ሁል ጊዜ ፋኖ እርስ በርሱ መግለጫ እንዲያወጣ ከንፋስ በፈጠነ ሁኔታ እነ መዓዛ መሐመድ፣ ይሄ ተይዞ ነው ወይ አንድነት ነው? ሲጀመር ጀምሮ እስክንድር እኔ ከብአዴን ጋር አልሰራም ስላለ ነው ይሄ ሁሉ እርጅብኝ። አሁንስ እሰራለሁ ይለናል ብላችሁ ነው ወይስ እሱን አግላችሁ ገላችሁ ነው? እኔ በጣም በሆነ seriously ይሄ ነገር መታየት አለበት። በህዝቡ ላይ እየተቀለደ ያለው ቀልድ ማለት ነው። ለአርበኛ ደረጀ በላይ ያልሆነ ትግል to be honest ምንም የሚያጓጓ ነገር አይደለም። እንዲህ አይነት ቆይ ምን ምን ሲሆን ነው? ምንድን ነው እየሆነ ያለው? እሱን ያላከበረ ትግል ምን አይነት ትግል ሊሆን ነው? ምን አይነት አንድነት ሊሆን ነው? በእውነት እስኪ አስቡት እስኪ። እንዲህ ቆይ እንዴት ሲሆን ነው? በቃ የሚወዱት የሚሰድባቸውን የሚያዋርዳቸውን ነው እንዴ? ቆይ እንደዛ ነው? ያ ነው እንዴ ክብር? ያ ነው እንዴ? ከዚህ በላይ ምን ይኮን እንዴ? እኔ ይሄ ነገር ሳይታረም ምን ሳይል ምን ሳይል ስለ አንድነት ስታወሩ ትንሽ የሆነ ጨዋታ ነው የሚመስለው በዚህ ህዝብ ላይ፣ እና ይህን ነገር እንዴት ልታዩት እንደምትችሉ አላውቅም። ልታዩ ይገባል። ቆም ብላችሁ በየቀኑ የሚፈጀው ህዝብ እየተቀለደ ያለው ቀልድ እኮ በጣም ያሳፍራል እኮ። በቱታ እኮ ወጥቶ እኮ genocide እየተፈጸመበት ያለ ህዝብ እኮ አካል አይመስልም እኮ። Match match አድርጎ cap ና ቱታ ይስቅብናል ወጥቶ። ከዚህ ሰውዬ ጋር አንድነት ስትሉ ትንሽ አታፍሩም? በዚህ ህዝብ ደም ላይ አይደለም እየቀለዳችሁ ያላችሁት? አታፍሩም ትንሽ? እውነት እውነት የ genocide የተጋረጠበት የመጥፋት አደጋ ላይ ያለ ህዝብ አካል ለዛው መሪ ነኝ የሚል ሰውዬ እውነት እንደዚህ ነው የሚደረገው? አይተናል እኮ ቢያንስ እንዴ በስልጣን እንኳን ቢሆንም ህገ መንግስት አይነካ በማለት ነው የተነሳው አይደል? የትግራይ ጦርነት እነ ጌታቸው እኮ ምን እንደመሰሉ እኮ አይተናል እኮ በየጫካው። የእኛ እኮ ከነሱ የባሰ እኮ የመጥፋት አደጋ ላይ ያለን ህዝቦች እኮ ነን። በየቀኑ genocide የሚፈጸምብን ማለት ነው። ታዲያ የነዛ አካል ይመስላል ይሄ ሰውዬ። ከዚህ ሰውዬ ጋር እንዴት ነው የተሰለፋቸው? እስከማ ጋር ነው? ከጠላቶቻችን ጋር አይደለም? ይሄን አመሉን ትቶ ነው ወይስ እንዴት ነው ያገታቸው? የኔን ሀሳብ ካልተቀበላችሁ በሚል እኮ እነ ደረሰን እኮ ያደረጋችሁ ማድረግ እኮ እናውቀዋለን። የተረሸኑ ልጆች ሁላችሁም ታውቃላችሁ። እንዴት አይነት ቀልድ ነው? እኔ እውነትን ለመናገር በጣም ያማል to be honest። ስለዚህ ልታስቡ ይገባል። በዚህ ምስኪን ህዝብ ላይ አትጫወቱ። ዘይትና ውሃን አንድ ለማድረግ የሚኬድበት ርቀት የሚሆን አይደለም። እስክንድርን ከሱ ጋር ራሱ ማመሳሰል በጣም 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 የአስተሳሰብ ደረጃን የሚለካ ነው። እውነት ለመናገር በየቀኑ ቲክታኩ ምናምን እየመጣ ነው ሲሳደብ የሚውለው። የእሱ መሳደብ ያነሰ ይመስል ጭራሽ ዘመቻ ሲያስከፍታል እንደሚውለው ከጀርባ ያሉ ብአዴኖችን አዝሎ። ይህ በህዝብ ላይ እንጨት ቁስል መስደድ፣ በቁስል ላይ እንጨት መስደድ ነው በህዝብ ላይ እውነት ለመናገር ነው። እኔ እንደዛ ነው የማየው to be honest። ስለዚህ ልታስቡ ይገባሉ ባይ ነኝ። ማሙሽ አመሰግናለሁ።
እሺ ኪዱ፣ ሁሉም ነገር ትክክል ነው። አመሰግናለሁ።
ማሙሼ፣ አንድ ነገር ለአንተ ጭንቅላት ላይ ልትይዘው የምፈልገው ነገር አለ።
ማሙሽ ዳኒ ወንድሜ ከይቅርታ ጋር ብዙ
አንድ ሰከንድ፣ አንድ ሰከንድ፣ አንድ ሰከንድ፣ አንድ ሰከንድ ነው።
Information ሰጥቼ
አንድ ሰከንድ ነው። አንድ ሰከንድ ብቻ ነው። ይቅርታ ብዙ አላወራም። ማሙሼ ታውቃለህ፣ እኔ በዚህ ሰዓት አልቀመጥም፣ ግን ያው ቤቱን አክብሬ እሱም ስለመጣ ነው እንጂ ከ2 ሰዓት በኋላ እኔ ስራ ገቢ ነኝ። እዚህ ጋር አንድ ነገር concern እንድታደርግ የሚፈልገው ነገር አለ። Including እዚህ ጋር ተስፋዬም አለ። ላምፓ አንድ የሚታደርገው ተስፋዬም አለ። እዚህ ጋር በውስጥ የተወያየናቸው ሰዎች አለ። የሀብታሙ በቀለ የሚሰራውን ስራ በ100% በውስጥ ባስቀመጥነው ማስረጃ መሰረት ትክክል እንዳልሆነ ደምድመነዋል ሁላችንም፣ including ተስፋዬ። ትክክል አይደለው? የቀረቡት መረጃ በነዛ መሰረት ስራው በሙሉ አጥፊነት እንደሆነ ተደምድመዋል። አጥፊነት የሆነ ስራ የደመደምነውን ማለት ነው። እዚህ ጋር ሲሳይ በጣም ያዘንኩት ትክክል ነው። እንደ ቁጥር አንድ option መመርጠው እሱን ነው፣ አጥፊነት የሚሰራውን ማለት ነው። Which is ይሄ በአፍ በወሬ ባሉባልታ አይደለም፣ በመረጃ ላይ ያስቀመጥ ነው አይደል እንዴ? የሰውየውን አመጣጥ ከሀ እስከ ፐ አካሄዱን ያመጣ ነው። በህዝባዊ ሰራዊቱም ትችት ያቀረበ፣ በህዝባዊ ግንባሩም ትችት የሚያቀርብ፣ ወታደራዊ እዝ መስረት የሚል በደንብ በመስረጃ በውስጥ ተቀምጠንበት፣ ለዛውም ሲሳይ ላይ ነው ብዙ ስህተት ያልተገኘበት። ሲሳይ ምንድን ነው የጠየቅነው concern፣ ይሄ ሁሉ ሲደረግ እንዴት አጠገቡ ተቀምጦ ይህን ሁሉ ይሰማል በማድረግ ነው concern ኣችን የነበረው ሲሳይ ላይ።
ግን ተስፋዬን በተስማማበት 100% በተቀመጥንበት ሀብታሙ በቀለ የሚባል definitely ለአማራ ህዝባዊ ድርጅት ጠንስ እንደሆነ ደርሰንበታል። በጣም ያሳዘነኝ ነገር የሲሳይ ለሱ የሰጠው የተከላከለለትና define ያደረገው መንገድ ፍርዱን እንግዲህ ለእናንተ ለህሊናችሁ አስቀምጨዋል። በተለይ በውስጥ ተቀምጠን መረጃዎቹን አብረን በደንብ setup ተቀምጠን ከሀ እስከ ፐ ያየናቸው ማለት ነው። እኔ አንድ ነገር ልነግራችሁ፣ እኔ ከሲሳይ ጋር ምንም ችግር የለም። ሲሳይ okay፣ የሲሳይ ችግር ይሄን የዚህ አይነት ሀሳብ አራማጅ ተሸክሞ መዞሩና አብሮ መቀመጡ ነው። ሀብታሙ በቀለ የሚባል ሰውዬ ተከታተሉት። እኔ አማራ ነኝ ብሎ የመጣው accept አደርገዋለሁ። ግማሽ አማራ ግማሽ ኦሮሞ መሆን ኃጢአት አይደለም። ማንም ዘሩን መርጦ የተወለደ የለም። ጥሩ ስራ ሰርቷል በሰዓቱ። አሁን ግን የሚሄድበት መንገድ ግን ትክክል አይደለም። ቃል በቃል ነው የተናገረው። ጎንደር፣ ሸዋ፣ ወሎ፣ ጎጃም ተደዋውለን ይህን ወታደር military ለመናገር ያቀረብናቸው ፕሮጀክት አለው ገዝተውታል ብሎ ቃል በቃል ነው የተናገርነው። ዩሪ ቤቴሌም እነዚህ የ propagandist machine ናቸው፣ ለመሳደብ ነው የተፈጠሩት። Tension ኣችን ላይ እነሱ አድርገን እንደ ሀብታሙ በቀለ አይነት ሰው ላሽ ብለነዋል። ስለዚህ ሀብታሙ በቀለ እያንዳንዱ አማራ ማነ ከየት መጣ ብሎ መንጥሮ ይጠይቀው። አለበለዛ ተቋም ላይ ተቋም ነው የሚመሰረትልህ። ደስ ብሎኛል ዛሬ ይህ መድረክ በመከፈቱ። ሁሉም ሰው ማወቅ አለ ሀብታሙ በቀለ ማን እንደሆነ። ሀብታሙ በቀለ ጉዴታ ሀረር የተወለደ ነው። በሚገርም ሁኔታ ከዘመድኩን በቀለ ያገሩ ልጅ ነው። ሀረር ነው የተወለደው። ይሄ አባቱ ኦሮሞ ነው፣ እናቱ አማራ ናት። We don't have any problem on that። ስራው ነው የሚፈለገው። የትም ፍጪው ዋና ዱቄቱን አምጪው ነው። ግን እንደዚህ አይነት ግን የሚሄድ ሰው ግን በሙሉ አንደበት መተህ ደግፈዋለሁ ማለት ያስተሳስበናል። የበለጠ ነው ያሳዝኖኛል። ቁጥር አንድ ምርጫዬ ነው። አፍራሽ ሰው። አመሰግናለሁ ማሙሽ። ሌላ ምንም የምጨምረው ነገር የለኝም።
እሺ፣ አመሰግናለሁ።
ሌላውን ለእናንተ ትቼዋለሁ። ትዝብታው።
እሺ፣ አመሰግናለሁ። ላምባ እና ተመልሰ ገባና ጥያቄን አንዴ ላምባ። እሺ፣ መልካም። ትሩማን እስካሁን እድል አላገኘህም። እድልን ትጠቀምበት።
Thank you ማሙሺ፣ በጣም አመሰግናለሁኝ። እያዳመኩኝ ነበረ። ያው የሲሳይን ቪዲዮ የተናገረውንም ሰምቻለሁ። ግን ምንድነው እኔ ጥያቄ ነበረኝ። ምንድነው አንደኛ ማለት እንደ context ኡ ነገሮች ይለያያሉ። አንዳንድ አነጋገሮች ዋሽቶ ማስታረቅ በዚህ ትግል ላይ የሚሰራ አይመስለኝም። ዋሽቶ ማስታረቅ minor ለሆኑ ነገሮች ነው የሚሰራው። Family ውስጥ ወይም ባልና ሚስት ሊሆን ይችላል፣ ጎረቤት ለጎረቤት ሊሆን ይችላል። Minor የሆነ ግጭት ሊሆን ይችላል እንጂ ለእንደዚህ አይነት ትልቅ የህልውና ትግል የ survive ጥያቄ ዋሽቶ ማስታረቁ ያን ያህል የሚያስኬድ አይመስለኝም። እውነት እውነቱን ተናግሮ ተማምኖ ስህተቶችን አርሞ መሄድ ነው የሚሻለው የሚመስለኝ። ሌላው እኔ የጠበቅኩት ነገር ምንድን ነው? Weak ምንድን ነው evaluate አድርገነዋል ወይም assessment ሰርተናል ሲሉ
In a quarter mile, turn right onto East Woodside Circle.
የሰራውን assessment የትግሉን weakness እና strong እዚህ ጋር በደንብ አድርጎ ያብራራዋል ብዬ ነበረ። ስለዚህ እዚህ ቲክቶክ ላይ አብዛኛውን ያወራው ነገር ቲክቶክ ላይ የሚነገሩና የሚወሩ ነገሮች ናቸው። ያን ያህል የሆነ detail የሆነ solution ወይም እንትን የለውም። አንድ ይሁን አንድ ይሁን የሚለው ነገር አንድ ቢሆኑ ጥሩ ነው። ግን ከአሁን በፊት እኔ እንደተከታተልኩት ከሆነ እነ ዘመነ ካሴ የ ideology ልዩነት እንዳላቸው እና የተለየ interest ወይም ፍላጎት እንዳላቸው ነው እንጂ አንድ መሆንን የሚጠላ ነገር የለም። ሌላው የግድ አንድ መሆንም ላይሆንባቸው ይጠበቃል።
የአማራ ህዝባዊ ድርጅት አለ። እነሱም ሌላ ድርጅት ይዘው መምጣት ይችላሉ። Plus እንደገና ደግሞ already የአራቱም የፋኖች አቅጣጫ 4 ኪሎ መገናኘት ይችላሉ። በምን እንትን በትግል ተነጋግረው ጠላትን በመምታት 4 ኪሎ መገናኘት ይቻላል ማለት አንዳንድ ነገሮች የምናያቸው ነገሮች ስላሉ ማለት ነው። አንዱ አንዱ ትግሉን የመሸጥና የመደራደር ፍላጎት ያላቸው ሰዎች ስላሉ ማለት ነው። ወደ አንድ መምጣትም ያን ያህል advantage ም የሚሆን የማይሆንበት ሁኔታ ሊፈጠር ይችላል። So ስለዚህ በትግል ተባብሮ በዓላማና በአስተሳሰብና ይህ በህልውና ትግል ከታመነ አራቱም ፋኖች 4 ኪሎ መገናኘት ይችላሉ፣ ጠላትን እየመቱ ማለት ነው። So ስለዚህ ሌላው plus እንደገና ደግሞ ህዝባዊ ድርጅቱ አለ። ህዝባዊ ድርጅቱ የራሱን ዓላማና ፕሮግራም አለው። መነሻና መዳረሻ አለው። ይሄ መነሻና መዳረሻ ማይስማማቸው የፋኖ አካሎች ካሉ የራሳቸውን ድርጅት ግልጽ አድርጎ መጥተው መነጋገርና መታገል ይቻላል። So እኔ የተለየ ነገር አላየውም። ያን ያህል detail የሆነ analysis ወይም የሆነ ነገር አላየውም። ይሄ ለማለት ነው። ማሙሻ አመሰግናለሁ።
እሺ፣ አመሰግናለሁ። ቱማ አንበሳው ፋኖ ጎመራው አለ ጎመራው።
አለሁኝ ማሙሽ፣ ሰላም ብያለሁ። ማሙሽ ሁላችሁንም ሰላም ብያለሁ። በጣም በጣም አስቂኝ ነገሮችን እየሰማን ነው። በጣም
ማሙሽ ለአምባ ካለ መግባት ይችላል። እኔ ታች ሆናለሁ።
እና በጣም አስቂኝ ነገሮችን እየሰማን ነው። ከብዙሃን ወጥቶ ወደ አንድነት አንድ ሆነናል ብለው የሚጨፍሩ dictionary ው የአማርኛው dictionary ተቀየረ እንዴ ማሙሽ ሳናቀው ከአንድነት ወጥቶ አንድ ሆነናል ደስ ይበላችሁ። ማን ነው ይሄ ባየ ማን ነው ሀብቴ የሚባለው ማለት ነው ያስተላለፈው ላይ ዛሬ በጣም ወደ አንድነት መተናል ይላል። ከአንድነት ወጥቶ ከትልቅ huge organization ራሱን አግልሎ ወደ አንድ መተናል ለጎጃም ህዝብ ሲባል ምንድን ነው ትግሉ? የጎጃም ጎጃም የጎንደር ጎንደር ነው እንዴ? ለጎንደር ህዝብ ሲባል አለ። እና በጣም በጣም funny እየሆኑ ነው። እና እብደት ይመስለኛል አንዳንድ ጊዜ በቃ አይናቸውን አፍጥጠው ትግሉን እየታገሉ ያሉ ሰዎች መሆናቸውን አሁን last minute ላይ ትግሉ እየጠራ ሲመጣ አይናቸውን አፍጥጠው መጥተዋል አሁን ማለት ነው እንጂ አሁን በምን logic ነው ከብዙሃን ድርጅት ወጥተህ አንድ ጎጥ ውስጥ ተወሽቀህ አንድ ብርጌድ ይዘህ ወጥተህ ከብዙሃኑ ወደ አንድነት መጥተዋል። ለጎንደር ህዝብ ሲባል ትግሉ እኮ የጎንደር ህዝብ ትግል አይደለም። ጎንደር የቦታ ስም ነው። ጎጃም የቦታ ስም ነው። ወሎ የቦታ ስም ነው። ሸዋም የቦታ ስም ነው። በዛ ውስጥ ያለው የአማራ ህዝባችን ነው። የአማራ ህዝብ የህልውና ትግል ነው ትግሉ። ለጎንደር ህዝብ ሲባል አለ ወጥቶ ማለት ነው። ይሄ በጣም በጣም አስቆኛል በእውነት የአመቱ እንትን አስቂኝ ኮሜዲ ነው ብዬ አስቤያለሁ ማለት ነው እንጂ በምን ትርጉም እዚህ ያላችሁ በሙሉ አሁን ከ200 በላይ ሰዎች ያላችሁ ተራችሁ ሲደርስ ከአማራ ፋኖ ህዝባዊ ድርጅት ወጥቶ ከባየቀና ጋር አንድ ሆኛለሁ ሲል እንዴት ነው ይሄ አንድነት የሚባለው? ነው እዚህ እብድ አለ ወይስ ምን አማርኛ የማይናገር አለ? በገዛ አማርኛችን ልታሾፉ የምትፈልጉት ማለት ነው። ይሄ ባንዳነት ነው፣ ቅጥረኛነት ነው በእኔ አስተሳሰብ። ይሄ በጣም በጣም አስቂኝ ነው። አስቡት። ከብዙሃን ወጥቶ አንድነት ፈጥረናል ብሎ ለህዝብ ይናገራል። ለጎንደር ህዝብ ለዛውም የአማርኛ ቅኔ የሚናገሩ ስንት ጠበብት ባሉበት ሀገር ይሄ ያሳፍራል በእውነት የአማራን ህዝብ እንትን አይመጥንም። ሌላው ወንድማችን ቅድም አመለጠ እንጂ ምንድን ነው ዘመነ ካሴ የሚባለው የአማራ ፋኖን ትግል የአማራውን ትግል ይመጥናል ወይ? በዚህ ሌሎቻችሁም እዚህ ያላችሁት መመለስ ትችላላችሁ። ይሄ ሰው የአማራ ፋኖን ትግል ይመጥናል ወይ የሚለውን ካለው ከሚናገረው አንደኛው ውሸታም ነው፣ ይዋሻል፣ ውሸታም ነው። ልክ እንደ አብይ አህመድ። እንዴት ነው ይሄ ሰውዬ የዚህን ትግል የሚመጥነውና እንደ ቁም ነገር ሊታይ የሚችለው? ይሄንን ጭራሽ ቅድም መጨረሻ ላይ እንደተናገረው ጭራሽ እስክንድርንና ዘመነን የሚሉ አሁንም የዞረባቸው አሉ። እስክንድር ድርጅትን እየመራ ነው ያለው፣ ዘመነ ግለሰብ ነው በአሁኑ ሰዓት። ይሄን difference ኡን እንኳን የማያውቁ ጎጤዎች አሁንም መጥተው ሊያወዳድሩ ይፈልጋሉ። ሲጀመር እስክንድርን spice አድርጋችሁታል። በሆነ ባልሆነውም ማጣፈጫ ለወሬያችሁ ማጣፈጫ አድርጋችሁታል እንጂ እስክንድር እኮ አሁን የሚያገባው ነገር የለም። ድርጅት እየመራ ነው። አለቀ። ባይመቻችሁም በኮካ ኮላም ይሁን በምናምን እያጉመጠመጣችሁ ዋጡት። እስክንድርና ዘመነን እንትን ማድረግ አይቻልም፣ ማወዳደር አይቻልም። አመሰግናለሁ ማሙሽ።
አመሰግናለሁ ጎመራ። እሺ ዮን mute ን አንሳ። ሌሎቻችሁ እንግዲህ እድል አልሰጧችሁም። ለአዲስ ሰዎች ቅድሚያ ልስጥሽ፣ ይቅርታ። ዮን mute ን አንሳና ይሰማል? ዮን?
የማሙሽ ይሰማል?
አዎ ትሰማል።
እሺ አመሰግናለሁ ማሙሽ። ያው ካስታወስከኝ ብዙ ጊዜ ገባ ነበረ ቤትህ፣ በቅርብ ጊዜ ነው የጠፋው። Anyway ምን ለማለት ፈልጌ ነው፣ ከስሜታዊነት ብንወጣ የተሻለ ይመስለኛል። የማቀራረብ ስራ ብንሰራም የተሻለ ነገር ሊሆን ይችላል። አሁን ሲሳይን እያዳመጥኩት ነበረ። He's matured enough ነው እና ሰው በሚፈልገው አቅጣጫ እንዲሄድለት የምትገፋው ሰው አይደለም። የራሱ የሆነ አቋም ያለው ሰው ነው። Mature ነው። ህዝቡን ያማከለ ንግግር ነው፣ ፖለቲካ ነው የሚሰራው እና የሀሳብ ልዩነት ካለ ሀሳቡ ልዩነቱ ለህዝቡ ምን አይነት ጥቅም ይሰጣል አይሰጥም በሚለው ነው መነጋገር ያለብህ እንጂ ከአንተ ሀሳብ ተነጥሎ ሌላ አቋም ስለያዘ ብቻ እሱን መጨፍጨፍ እና እንትን ማድረጉ ለአማራ ትግል የሚጠቅም አይመስለኝም እና ከስሜት የጸዳ ቢሆን፣ አሁን ቅድም ሲያናግረው የነበረው ልጅ፣ ሲሳይን ሲያናግረው የነበረው ልጅ በአካል ቢያገኘው ራሱ በሽጉጥ ይገለዋል። ንግግሩ፣ emotion ኑ ያለው ነገር ምናምን ትክክል አይደለም።
No, ዮን አንዴ ማነውን?
ማሙሽ።
አይደለም፣ አንዴ ቆይ እስቲ። አሁን ቀደም እንደዚህ ሲወያዩ በዚህ ልክ ያዋረሩ ሰው አለ? አሁን አንተ እንደምትለው በጥይት ሊገሉ የሚችል ንግግር ያናገረ ሰው አለ እዚህ ላይ?
ያው ልጁን እኮ እያልኩ ነው እኮ፣ ማን ነው ዳኒ እስራኤል ንግግሩ ትክክል እንዳልሆነ feel አረገዋለሁ።
ከየትኛው?
ለምን የልጁ
አዎ አንተ እኮ ዘመነን እኮ ስለምደግፍ እኮ ነው እኮ፣ የአገው ሸንጎ ደጋፊ ስለሆንኩ ነው የጎረበጠ በዘመነ ላይ በያዝኩት stand።
Whatever it is.
በቃ እሱ ነው የጎረበጠ።
አባቴ
ለምን ወደ ሴት አላክክ አለ እኔ በቃ ይሄ ነው የጎረበጠ።
እሺ ተስፍሽ።
Thank you ማሙሼ፣ አመሰግናለሁኝ። Honestly እውነት ለመናገር ሀብታሙ የሚባለውን ሰውዬ እኔ ዳኒ እዚህ ቤት ባለፈው ይሄ ያለውን የጻፋቸውን ነገሮች አቅርቦልን በዛ ደረጃ ላይ ትክክል ያልሆነባቸውን ነገሮች ተነጋግረናል። ከዛ በፊት ይህ ልጅ አላቀውም ብዬ ከዚህ በፊትም ተናግሬያለሁ። ከዚህ በኋላ የሚያደርጋቸውን ነገሮች ተከታትዬ ጀጅ ለማድረግ እወስናለሁ ማለት ነው። ከዛ በተረፈ ቅድም በተነገረው ሁኔታ ላይ የሀብታሙ የሚባለው ልጅ የጎንደር እዝ ተወካይ ነው የሚለው ነገር ከዛው ከመሬት ላይ ካሉ ሰዎች በደረሰኝ አሁን መረጃ እንደ ማንኛውም ሰው ይረዳል፣ ያግዛል። ከዛ በተረፈ ግን ውክልና አልነበረውምም የለውም ነው የተባለው። ሌላው ሲቀጥል ምንድን ነው፣ የሀሳብ ልዩነቶች ሁል ጊዜ ይኖራሉ በተወሰነ መልኩ፣ ግን በትክክለኛው መንገድ ሲታይ በአሁኑ ሰዓት ላይ ያለመታደል ሆኖ በአማራ ፖለቲካ ላይ በደንብ የበሰሉ ሰዎችና በደንብ መናገር የሚችሉ ሰዎች፣ ከፊት መውጣት የሚችሉ፣ ሌሎች ቢያገኟቸው like በደንብ ሊጠቀሙባቸው የሚችሉ አይነት ሰዎችን በእኛ ሁኔታ ላይ ግን የምናየው ብዙ ጊዜ በተወሰነ የሀሳብ ልዩነት completely እነዛን ሰዎች የማስወጣት ሁኔታ ነው የሚታየው። ይሄ አግባብም ትክክልም አይደለም። ለምሳሌ ብንወስድ ታላቁ እስክንድር ነጋ ሌሎች ቢያገኙት በትልቅ ዙፋን ላይ ያስቀምጠው እነ ጀዋርን እንኳን፣ ጀዋር በትጥቅ ትግል ውስጥ ያልተሳተፈ ግን በሩቅ ሆኖ በኢንተርኔት ብቻ በ social media ላይ በሚያራግበው ነገር የኦሮሞ ማህበረሰብ ከሚገባው በላይ አራግቦ ሰቅሎት ተጠቅሞበታል። የእኛ ግን ያለመታደል ሆኖ እንደ ታላቁ እስክንድር ነጋ ጥሎ ከአሜሪካ እስከ ጫካ ድረስ በረሃ ድረስ ወርዶ መሬት ላይ እየተንከባለለ ለአማራ ሕዝብ ሕይወቱን ለመሰዋት የሚታገለን ሰው በማይሆን አይነት ሁኔታዎች ላይ የማይሆን ስም እየተለጠፈለት፣ ጭራሽ ከጠላት በላይ ጠላት ተደርጎ ራሱ አማራንን በሚሉ ሰዎች የበለጠ ሲደቆስ በብዛት እናያለን። ይህ የኛ የድክመት ውጤት ነው። ሌላው ደግሞ ምንድን ነው? የፋኖ መሪዎችን በብዛት ወደ አደባባይ አውጥቶ የማናገር፣ ማለት በዚህ በ social media ው በቲክቶክ ሁሉ ሳይቀር መሬት ላይ ያሉ የተከበሩ ጀግኖችን አውጥቶ ፊት ለፊት እነሱ እንዲናገሩ ነጥብ እንዲጥሉ የማድረግ ስራዎችን በተለያየ አቅጣጫ ላይ ሲሰራ እናያለን። ይህም አግባብ የሆነ ነገር አይደለም። ምክንያቱም የትግሬን ብንወስድ፣ የትግራዮች ሰዎችን ብንወስድ ወይም የኦሮሞን ፖለቲካ ብንወስድ እነ ጌታቸው ረዳ or ሌሎችንም ሰዎች በእንደዚህ አይነት ነገር ላይ ወጥተው ሲናገሩ አትሰማም። ሌላው ደግሞ በጣም በፖለቲካ ደረጃ ላይ እንደ ሲሳይ የበሰሉ ሰዎች ሊናገሩ የሚችሉት ነገር አለ። ያ ማለት ምን ማለት ነው? በአደባባይ እዚህ ጋር ወጥተህ የምትናገረው ነገሮች ይኖራሉ። እኛም በውስጥ ስንነጋገር የምንነጋገራቸው ነገሮች ይኖሩናል። በአደባባይ ግን የምትነጋገረውና የማትነጋገረውን ነገር ጠብቀህ ነው እንደ አንድ ፖለቲከኛ የምትንቀሳቀሰውና የምትናገረው። ስለዚህ እዚህ ጋር ሁሉንም ነገሮች ያሉትን ነገሮች በሙሉ አደባባይ ወጥተህ ይህንን ንገረኝ፣ ይህንን ተናገር ብሎ ለማለት ትንሽ የሚከብድ ይመስለኛል። ሲሳይ በጣም የበሰለ ፖለቲከኛ ነው። Honestly እውነት ለመናገር ስህተት ሊኖር ይችላል። ሰው ነው። ለምንድን ነው የማይሳሳተው? ግን ስህተትም ካለ ያንን ስህተት እየተነጋገሩ እያረሙ በትክክለኛው መንገድ ላይ የሚጠቅሙንን ሰዎች እንዲጠቅሙን ማድረጉ የተሻለ ነው ብዬ አስባለሁኝ እና በተቻለ መጠን በውስጥ በደንብ መነጋገር፣ በተቻለ መጠን በውስጥ መረዳዳት የተሻለ ነው ብዬ አስባለሁ። ከዛ በተረፈ ግን የሀሳብ ልዩነት ያመጡ ሰዎችን በሙሉ ድንጋይ መወርወሩ አግባብ ነው ብዬ አላምንም። እኔ በግሌ የሀሳብ ልዩነት ይኖራል፣ አዎ ይኖራል። ትክክል ያልሆነበት ነገር ሊኖር ይችላል፣ አዎ ይኖራል። ያንን ያልሆኑትን ነገሮች በመነጋገር መፍታትና ሊጠቅምን የሚችለውን ነገር ማራመድ የተሻለ ነው ብዬ አስባለሁ እና የዛሬው ውይይት የዛሬው ንግግር የነበረው ነገር በሙሉ በዳኒም በሲሳይም በኩል እጅግ ጥሩ ውይይቶች ናቸው የነበሩት። ይበል የሚያሰኝ ነው። ይሄ ማለት ግን ተነጋገርን፣ ተወያየን ማለት አንዱን እንደ ጠላት አንዱን እንደ ወዳጅ የምናይበት ምንም አይነት መመዘኛ በእኔ በኩል ሊኖር አይችልም። ንግግሩ ጥሩ ነው። ተነጋግረናል። የተነጋገርነው ነገር መስተካከል ያለባቸው ነገሮች መስተካከል አለባቸው። በዛሬው የተፈጠረው በጎንደር የተፈጠረውንም ብዙ ወንድሞች እህቶችም ተናግራችሁታል። ከአንድነት ወጥቶ ሌላ የተለያዩ ችርቻሮ በሚመስሉ ሁኔታዎች ላይ ራስን ማድረግ ትዝብት ውስጥ ይከታል። Plus ለትግሉም ደግሞ ወደኋላ ያስኬዳል። በተረፈ የአማራ ፋኖ ህዝባዊ ድርጅት ከጀመረው መስመር ለሰከንድም ቢሆን ወደኋላና ወደፊት የሚለበት ነገር የለውም። ባለበት ሁኔታ ላይ ይቀጥላል። ባለበት ሁኔታ ላይም ከፍተኛ ድሎች እየተመዘገቡ ነው ያሉት። መነሻችን አማራ፣ መድረሻችን ኢትዮጵያ ነው። ዛሬም ነገም ይሄው ነው አላማችን። ድርጅት ያልፈጠሩ ሰዎች አሁን የምናየው ነገር ምንድን ነው? ከትግሉን like ከሚገለንና ከሚጨፈጭፈን የአብይ አህመድ ወይ የኦሮሙማ ስርዓት ይልቅ ራስ ላይ በጣም ትኩረት በማድረግና እርስ በርስ ያለው ነገር ላይ ነው የአማራው ፖለቲካ እንዳለመታደል ሆኖ ያለው። አንዱ ወደፊት የሚራመደውን አንዱ ሊጠልፍ ሲንቀሳቀስ ነው የምናየው። Even አልፎ ተርፎ ሰዳቢ ቀጥሮ እንደነ ዘመድኩን በቀለ አይነቶች ሁሉ ሰዳቢ ቀጥሮ መሬት ላይ እየታገሉ ለህዝብ ህይወታቸው ሊሰዉ ያሉትን ፋኖቻችን መሪዎቻችንን መሳደብ፣ ማዋረድ፣ ያልተገቡ ነገሮችን የማድረግ ሁኔታዎችን በተደጋጋሚ እናያለን። ይሄ ነገሮችን ማህበረሰቡ ራሱ እንደግፋቸዋለን ብሎ የሚለው ህብረተሰብ በሙሉ እንደዚህ አይነት ነገሮችን መቃወም አለበት ብዬ ነው የምለው። ከዛ በተረፈ ጌታ አስራደ የተናገረው ንግግር አለ።
ተወደደም ተጠላም እኛ የምንመራው መሬት ላይ ባሉት ፋኖቻችን ነው የምንመራው። በዛ ደረጃ ላይ ያለው እኛ ብንፈልገውም ባንፈልገውም በተቻላችሁ መጠን ይህንን ወር የሚያቀራርብ አይነት ነገሮችን አድርጉ፣ ሁሉንም ወደ አንድ የሚያመጣ ነገር አድርጉ ብሏል። እንደዚህ አይነት ነገሮችን ደግሞ ማድረጉ ምንም አይነት ወንጀል አለው ብዬ አላስብም። ምክንያቱም እኛ የምንሰማው መሬት ላይ ያሉትን ህይወት እየገበሩ ያሉትን ፋኖ መሪዎቻችንን ነው። ስለዚህ በተቻለ መጠን ወደ አንድነት ሊያስኬድ የሚችሉ ነገሮችን መጠቀም ጥሩ ነው። የሚገናኙ አንድ የሚሆኑ ነገሮች አሉ፣ አንድ የማይሆኑ ነገሮች ደግሞ አሉ። ያ ማለት ምን ማለት ነው? በህልውና ትግሉ ላይ ትክክል ያልሆነ ነገሮችን ለምሳሌ ጋዜጠኞችን የሚያስሩ፣ ዶክተሮችን የሚያስሩ፣ ሌላም ሌላም አይነት በደሎችን የሚፈጽሙ አይነት አካሄድ የሚሄዱትን ደግሞ እንቃወማለን፣ ዛሬም ነገም ወደፊትም። ምክንያቱም እኛ የቆምነው ለዲሞክራሲ ነው። እኛ የቆምነው ለነፃነት ነው። እኛ የቆምነው የአማራ ህዝብ ከዚህ ከገባበት ችግር ወጥቶ ሀገራችን ኢትዮጵያ ሁሉም በእኩልነት የሚኖርባት ሀገር እንድትኖረን ነው እኛ እየታገለን ያለ ነው ብዬ ነው የማስበው ሁላችንም። ከዛ ውጪ ሌላ አይነት ፍላጎትም የለንም። ከዛ ውጪ ሌላ አይነት ነገርም የለንም። ግን ሀገራችን ከገባችበት ማጥ መውጣት አለባት። የአማራ ህዝብ ወደ ነበረበት ክብሩ መመለስ አለበት። እንደ ማንኛውም ዜጋ ከፍ የማይልበት ዝቅ የማይልበት እኩል ሁሉም የሚኖርባት ሀገር፣ የህግ የበላይነት ሀገር የሚኖራት ሀገር እንድትኖረን እንፈልጋለን። ስለዚህ በዛ ደረጃ ላይ ሁላችንም የምንችለውን አስተዋጽኦ በፊት ጀምሮ ከምናደርገው በላይ ማድረግ አለብን ብዬ ነው የምለው። በተረፈ የነበረው ውይይት ጥሩ ነው። አመሰግናለሁ ማሙሼ።
ማሙሼ፣ እዚህ ጋር አንዴ ተስፍሽ የተሳሳተው ነገር አለ፣ misquote እንዳያደርገው።
አመሰግናለሁ። አንዴ ይቅርታ።
አይ፣ misquote እንዳያደርገው ነው። ይህን አጀንዳ ለመዝጋት ፈልጌ ነው፣ እኔም ስለምወርድ ነው።
እሺ አንዴ okay እሺ።
ሀብታሙ በቀለ ማንም የጎንደር ተወካይ ነው ብሎ የተናገረ ነገር የለም። ሀብታሙ በቀለ ግን የኃይለ ማርያም የጎንደር እዝ ተወካይ የእሱ ቀኝ እጅ ነው።
አንተ ዳኒ፣ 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 አንዴ እዚህ ጋር አንተም አካሄድ ትክክል አይደለም። አንተ አልክ አላልኩ ባናና ገብቶ ተናግሯል እንደዚህ አይነት ነገርን። ያ ነገር ትክክል አይደለም።
ስሙ mention ከኔ እንደወጣ እንዳይመስል ነው እዚህ ለሰው
No, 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 no፣ እኔ normally የምናገረው ጀነራል ነው። አሁን ስናገር ጠቅላላ specially ከሌን ከሌን ብዬ የምናገረው ነገር የለኝም። እንደ አንድ አማራ በተነጋገርነውና በተወያየንበት ነገርና ሁለትም ደግሞ በቀጣይ ዓላማና ግባችንንም ሁለትም መሬት ላይ ያለውንም ነገር ነው ጠቅላላ አድርጌ የተናገርኩትና አንተን mention አድርጌ አይደለም የተናገርኩት።
Okay። ከዛ በተረፈ ተስፋ ያመሰግናለሁ። አንተንም ሲሳይ መጣው አመሰግናለሁ በጣም ለዚህ መድረክ ስላመቻቸልን። ግን ያው ለተስፋዬ እንደምትነግረው እዚህ ጋር ጥያቄው ክርክር ስለነበረ እሱ ነጥብ ለማስጣል አይደለም፣ ንገረው። ከአንተ ጋርም ዱላ ቀረሽ ጭቅጭቅ እንደማድረግ በውስጥ ንገረው፣ ባህሬ ነው በለው እንጂ በተለየ ሁኔታ አትውሰደው በለው።
እሺ ተስፍሽማው እንግዳ አድርገ ስላመጣ ጥሪያችንን አክበረ እታች ያለ by the way እየሰማን ነው ሲሳይን ተስፍሽንም ሲሳይንም ሳላመሰግን አላልፈም። ዳኒም ለእኛ እንድናውቅ ያደረከው ጥረት ቀላል አይደለም። ምክንያቱም ሁላችንም የምንታገለው ለአማራ ሕዝብ እስከሆነ ለራሳችን ስለሆነ የምንታገለው በእንደዚህ መልኩ ነው እየተወያየን መሄድ ያለብን። ሀሜት ምናምን ቢሆን በውስጥ ነው የሚያልቀው። እዚህ ግን በፊት ለፊት ለማናቅ ማሳወቅ እንድንማማር ማድረጉና መታገል ስላለብን እኛም ታች እንዳሉት እየታገልን ያለን ትልቅ ትግል ላይ ነው ያለን። ምክንያቱም እዚህ ላይ question ተደርጎብን ነው እየተወያየንም ያለ ነው። ምክንያቱም ጎጠኛው አለ፣ መንደርተኛው፣ ሌላው ደግሞ የአንጃውና የብልጽግና ካድሬዎች፣ የደም ነጋዴዎች ስማቸውን እየቀያየሩ ስም በማጥፋት ላይ ያሉ ታች ያሉት ወንድሞቻችንን ስም እያጠለሹ ላሉት እኛ እዚህ ጋር መተን ድርጅቱን እንደመደገፋችን ለድርጅቱ ጎን ከመቆም ነው እየተወያየን ያለ ነው እና ይሄ ቤት እንደ ቀልድ የሚታይ ቤት አይደለም። ቀን ተቀን እንግዲህ ከ3 ሰዓት በላይ ተወያይተንበት መተን ነው እዚህ አጀንዳ የምናደርገው። ሌሎችም እንድታውቁ የምንፈልገው ተወያይተንበት ያመጣ ነው እዚህ አጀንዳ የምናደርገው እና ብዙ ሰዓት ተወያይተንበት በውስጥ ላንስማማ የምንችልባቸው ሀሳቦችም ሊኖሩ ይችላሉ። እዚህ ግን እንደ አቋም ይዘን ነው የምንወያየው። በሌላ እንዲታይብን አልፈልግም እና ድርጅታችን ጠንክሮ እንዲወጣ ነው የምንፈልገው። የቀሩት የድርጅቱ ደጋፊዎቻችንና አባሎቻችንንም እንዲበረቱ የግድ የኛ አስፈላጊ ስለሆነ ነው እዚህ ቤት የምንወያየው። ቢያንስ እኛ ድርጅት አለን፣ መሪ አለን። ኤልያስ ወደ አንተ እመጣለሁ። አቶ ኤርታቸውን እዚህ ጋር ያመጣሁት ፈልጌ ነው የሳብኳቸው። ለምን ይህን ድርጅት ለማፍረስ በጣም እየጣሩ ካሉት ውስጥ አንዱ እሳቸው ናቸው። እንግዲህ ትልቅ ሰው ናቸው። ለድርጅቱ መጥቀም ሲገባቸው እታች ወንድሞቻችንን በስልክ ደውለው live ላይ እያስተላለፉ ጠላት ስንት ነገር ለፍቶ የሚያገኘውን እሳቸው በነፃ ለዓለም እያስተላለፉልን ያሉትና ይህ ትክክል አይደለም። መጠየቅ ያለባችሁ እንደ አማራ፣ ምክንያቱም ዋጋ እየከፈሉ ላሉ ፋኖቻችን አደባባይ ላይ ማስጣት ተገቢ አይደለም። ከፋፋይ ሀሳብ፣ መልካም የሆነ ውይይት እንኳን ቢሆን ኖሮ እነዛ ሰዎች ሳያውቁ ነው እሳቸው እያስተላለፉ ያሉት። ይሄ ነገር ትክክል አይደለም። ዝም ብለን ከምንናገርም እዚህ ጥያቄ ከምን አንጻር ነው እኚህ እርስዎ እንደዚህ እያደረጉ ያሉት እና እንዴት ነው አሁን ይሄ ይጠቅማል ብለው ነው እየሰሩት ያሉት ነገር በጣም ለአማራ ሕዝብ የሚጠቅም አይደለም። እታች ያሉትንም ወንድሞቻችንም እያስፈረጁባቸው ነው እና ጥያቄ ለቤቱ እንዲጠይቃቸው ፈልጋለሁ። ዳኒ መሄድ ከፈለግ መሄድ ትችላል። በጣም አመሰግናለሁ ስለነበረ ቆይታ፣ ረጅም ሰዓት ጊዜን ወስደ እኔ ራሴ የምሄድበት አለ፣ ጠዋት ምንም ሳልቆይ ነው ግን
እሺ thank you። በቃ ማሙሽ መልካም ምሽት፣ መልካም አዳር ለሁላችሁም ብያለሁ። ያው እሰማችኋለሁ እንቅልፍ እስከሚወስደኝ ከታቸው።
መልካም ኤልያስ።
Okay፣ ለእኔ ነው ጥያቄው።
አዎ ይጠየቃሉ፣ ግን ቆይ አንዴ ሌሎች።